ሰላም ጤና ይስጥልን ተመልካቾቻችን፣ ዳጉ የተሰኘው ፕሮግራማችንን ጀምሯል። የዛሬው ዳጉ ፕሮግራማችንን በተለይም ትኩረት የሚያደርገው እኔም ወታደር ነኝ በሚል ርዕስ ላይ ነው ትኩረት አድርገን ውይይት የምናደርገው። በዚህ ላይም እንግዲህ ሀሳብ አስተያየት ካላችሁ በ0115512080 ላይ ሀሳብ አስተያየታችሁን መስጠት ትችላላችሁ። በተለይም ደግሞ አጠቃላይ ሁሉም ባለበት ለሀገሩ ዘብና ወታደር መሆኑን በሚል ሀሳብ ላይ ትኩረት አድርገን ውይይት የምናደርገው። በዚህ ላይም ሀሳብ አስተያየታቸውን ሊሰጡን እንግዶችን ጋብዘናል። እንግዶቼ ኮሎኔል ክንፈ ሀብተወልድ የቀድሞ አየር ኃይል አብራሪና የበረራ መምህር ናቸው። እንደዚሁም ብርጋዴር ጄኔራል አልሃዲ ሙሐመድ፣ እሳቸውም እንደዚሁ የተዋጊ ጀት አብራሪና እንደዚሁም በኢትዮጵያ አየር ኃይል መምህር የነበሩ ናቸው። ከአፍታ ቆይታ በኋላ እንመለሳለን። ጥሩ፣ ወደ ውይይታችን ተመልሰናል። እንግዲህ ከኮሎኔል ወይም ከጄኔራል ልነሳ፣ ጥያቄ ከጄኔራል ልነሳ። አጠቃላይ እንግዲህ ዛሬ የተገናኘ ነው በተለይ እኔም ወታደር ነኝ በሚል ርዕስ ነው ውይይት የምናደርገው። ሁሉም በያለበት ለሀገሩ ወታደር መሆኑን ለማሳየት ጭምር ነው። በተለይ ሰሞኑን እንግዲህ ከአሜሪካም ጨምሮ ከሌላው ሀገራት ማለት ነው የቀድሞ አየር ኃይል አባላት ወደ ኢትዮጵያ ተሰባስበዋል እና ለመሰባሰባቸው ምክንያት ምንድን ነው ከሚለውን ጀምር እስኪ።
እንግዲህ የመሰባሰቢያቸው ምክንያት የሀገር ጥሪ ነው። ሀገራችን ትልቅ በደል ነው የደረሰባት እና ለዛ ጥሪ ነው የመጡት። ያም ጥሪ ደግሞ ከአየር ኃይልን ከመቀላቀል ጀምሮ በሌሎችም በሚያስፈልጉ ነገሮች በኢኮኖሚውም በምኑም ለመሳተፍ ነው የመጡት እና የግድ አስፈላጊ ስለሆነ ነው የመጡት።
ኮሎኔል፣ እርስዎም እንግዲህ ሰሞኑን ነው ከአሜሪካ የመጡትና እንግዲህ በርካታ የቀድሞ አየር ኃይል አባላት፣ አብራሪዎች፣ እንደዚሁ መምህር የነበሩት ጭምር ናቸው የመጣችሁትና ከስንት ዓመት በኋላ ነው ወደ ኢትዮጵያ የመጣችሁት? እስኪ ወደዛ የሄዳችሁበትን ሁኔታና መለስ ብለን አስታውሰን አሁን የመጡበትን ምክንያት እናንሳ።
ከየትንበት ልጀምር ብል የቀድሞ የነበረው የኮሎኔል መንግስቱ ኃይለማርያም መንግስት ከህዝብ ጋር ሆድና ጀርባ በመሆኑ የህዝብ ድጋፍ ስላልነበረው ያው ያ መንግስት ሲፈርስ ኮሎኔሉ ራሳቸውም አገር ለቀው ከሄዱ በኋላ ጦሩ በየአቅጣጫው ሲፈርስ መቋቋም ሞክረናል፣ ግን አልተቻለም። የህዝብ ድጋፍ የሌለው መንግስት እርባና የለውም። ሰራዊቱም እንትን ስላልነበረው የግድ መጨረሻ ላይ ደግሞ ግንባር ላይ ከወያኔ ጋራ በግንባር ላይ ከሀ እስከ ፐ ስለተዋጋናቸው ቂም በቀላቸው ብትር እንዳይወርድብን ነው ከሀገር የወጣ ነው። ይሄው ነው እንግዲህ። ለምን ተመለሳችሁ? በውጭ ሀገር በምንኖርበት ጊዜ ህዝቡ የወያኔን መጥፎነት አላወቀም ነበር። እኛ እናውቀዋለን። ትምህርት ቤት እያፈረሱ፣ ሆስፒታል እየዘረፉ፣ ድልድይ እያፈረሱ ነው የመጡት። የኢትዮጵያ ህዝብ ግን የዛን ጊዜ እነሱን አሁን እንደሚያውቀው ስላላወቀ
በደርግ ቀደም ሲል እንዳነሱት ለደርግ ስርዓቱ የነበራቸው ጥላቻ እንደዚሁ ለወያኔም ድጋፍ እንዲያደርጉለት ወይም በቀጥታ እንዲገባ ምክንያት
በደርግ ህዝብ ደርግን ስለጠላ የመጣው መንግስት ይምጣ ከዚያ አይብስም በሚል ተቀብሎታል። ምንም ጥያቄ የለውም። እጁን ዘርግቶ ተቀብሎታል። አብዛኛው ክልል አሳልፎት ነው አዲስ አበባ ድረስ መጥቶ መንግስት ስልጣን የወሰደው። ስለዚህ እኛ ደግሞ ፊት ለፊት ከነሱ ጋራ ተጋድለናል። የሚመጣው የበቀል እርምጃ እንዳይወርድብን ጥቂቶች የነበርነው አገር ለቀን መብረር ግዴታ ነበረብንና ለቀን ተሰደድን። በዛ አይነት ሁኔታ ነበር። ለምንድን ነው የተመለሳችሁት? በውጭ ሀገር በምንኖርበት ጊዜ የሀገር ፍቅር ስሜቱ በጣም ይጨምራል። ባዶ ከቤት ወጥተህ ባዶ በረሃ እንዳለ አይነት ነገር ነው። በአውሮፓ በአሜሪካ ስትኖር በጣም ደልቶ መኖር ትችላለህ። ነገር ግን የሰው ሀገር የሰው ሀገር ነው። እንደ ሀገር አይሆንም። ክብርም የለም፣ ኩራትም የለም። በሀገር ላይ ደግሞ እዚህ ባለንበት ጊዜ የሚደርሰው ህመም እንደ ማንኛውም ውጭ ሀገር እንዳለው ኢትዮጵያዊ ከኢትዮጵያዊ ሕዝብ ጋር እንካፈላለን። ስለዚህ እንሰማ የነበረውና ምናምን የነበራቸው ትላልቅ ቴሌቪዥን ጣቢያዎች ኢትዮጵያ ልትፈርስ ነው፣ አዲስ አበባ ሊገባ ነው፣ በትንትኑ ሊወጣ ነው፣ ህዝባችን እንዲህ ሊደረግ ነው ሲባል በጣም ይቆጫል፣ ያንገበግባል።
እንግዲህ ልትፈርስ ነው፣ የአሜሪካ ዜጎች የሆናችሁ ውጡ፣ የአውሮፓ ዜጎች የሆናችሁ ውጡ፣ አገሪቱን ለቆ ሲባል ካለው ህዝብ ጋራ መቋቋም ከቻል ልንቋቋመው እና የሚመጣውን አደጋ ለመቀልበስ፣ ካልሆነም አብረን ከህዝባችን ጋር ለመፍረስ ብለን ነው የመጣ ነው። ይሄ እዚህ ነው አመጣጣችን።
ትልቅ ነገር ነው። እንደምናየውም እንግዲህ በተለይ ሀገር ውስጥ ያለውም ጭምር ማለት ነው መላው ኢትዮጵያውያን በአንድነት በአንድ ላይ የቆሙበት፣ እንደዚሁም አሜሪካን ጨምሮ በመላው አውሮፓም እንደዚሁ በአንድ ላይ ሰልፍ የሚያደርጉት በጣም ቀደም ሲል የምንመለከተው ነገር ነበረ። በተለያዩ የፖለቲካ ሀሳቢዎች ምክንያት የተለያየ ሀሳባቸውን በተለያየ አካባቢ በልዩነት ነበር የሚገልጹት። አንድ ላይ ግን ሆ ብሎ የወጣበት ጊዜ እንዳሁኑ ያላየንም እና የእናንተ ምክንያት እሱ ነው ብዬ አስባለሁ። ወደ ጄኔራል ልምጣ። እንደው አየር ኃይልን እስኪ በተወሰነ መልኩ እንየው። እስከ ቅርብ ጊዜም ድረስ እርስዎ ሲያገለግሉ ነበር ብዬ አስባለሁ እና የነበረው ሂደት ምን ይመስል ነበር? በተለይ ታላቁ አየር ኃይል በተለይ በምስራቅ አፍሪካን ጨምሮ በአፍሪካ ምሳሌ የነበረ አየር ኃይል ነው እና መሀል ላይ ደግሞ በተለይ እናንተን ጨምሮ በርካቶቹ ተዳክሟል የሚሉ ሀሳቦችን ሲያነሱበት የነበረ ነው። ለሱ ምክንያቱ ምን ነበረ? ምን ይመስል ነበር? እስኪ በእናንተ ጊዜ የነበረውንም እናንሳ።
እንግዲህ በነገራችን ላይ እኔ ስደት አልሄድኩም። ሁሉንም ነገር እቋቋመዋለሁ ብዬ እዚህ ነው የቀረሁት ኢህአዴግ በገባበት ጊዜ። ከዛ ሙያውን ስለሚፈልጉት ወደ ስራ ገባሁ። ወደ ስራ ገባሁ። ችግር ነበር በጣም። እንግዲህ ምናልባት ከ በኋላ ልንነጋገር እንችላለን። ከዛ በፊት ግን አየር ኃይል የተቀላቀልኩት በንጉሱ ዘመን ነው። ከዛ የተቀላቀልኩበት ምክንያት የራሱ የሆነ ብዙ ነገር አለው። ምናልባት ጊዜ ሊፈጅ ስም አሁን አልገልጸውም። 36 ዓመት በተዋጊነት፣ በአስተማሪነት፣ በትራንስፖርት አውሮፕላን አብራሪነት አገልግያለሁ። ከዛ በኋላ ያው ቀደም ብሎ ነው ጡረታ የሚወጣው ወታደር ውስጥ። ስወጣ ወደ ኢትዮጵያ አየር መንገድ አመልክቼ በአቪዬሽን አካዳሚ በረራ ትምህርት ቤት አለ፣ እዛ 11 ዓመት አገልግዬ ጡረታ ወጣ። አሁን እውነተኛው ጡረታ ላይ ነው። አሁን
በሲቪል የአቪዬሽን ውስጥም ሲሰሩ ነበር፣ ሲያስተምሩ ነበር ማለት ነው።
አዎ፣ ሳስተምር ነበረ።
እንዲያው አሁን አየር ኃይል በተለይ ባለፉት ጊዜ በእናንተ ጊዜ ማለት ነው አብዛኛው የሚመለመልበት ሁኔታም እንደ ትልቅ profession ወይም እንደ ትልቅ የትምህርት አይነት ነበረ። በተለይ ከአካዳሚ ነበር የሚመለመሉት እና የምልመላው ሂደት ምን ይመስል ነበር? ኋላስ እንደዚሁ ባለፉት 27 ዓመት ደግሞ የትምህርት ሂደቱና የአመላመል ስርዓቱ ምን ይመስል ነበረ? የሁለቱን እስኪ የተወሰነ እንየው። በተለይ አንጋፋው የአየር ኃይል ምን መልክ ነበረው በፊት፣ አሁን ያለውን ገጽታ ከመያዙ በተለይ ካለፉት 3 ዓመት በፊት የነበረውን ገጽታን ማስበን እስኪ የተወሰነ እንየው።
አዎ፣ ቀደም ብሎ ወይም በእኛ ጊዜ ከኛ በፊትም የነበረው አቀጣጠር ጠበቅ ያለ ነበረ። የጤናው ምርመራ ከበድ ያለ ነው። ከዛ የቁመና፣ ቁመና ስንል አንድ ሰው ረጅም ሆኖ ልታየው ትችላለህ፣ ግን ከወገቡ በላይ አጭር፣ ከወገቡ በታች ረጅም ሊሆን ይችላል። Or በተቃራኒው ከወገቡ በታች ረጅም ይሆንና አውሮፕላን ውስጥ ሲገባ ችግር ይፈጠራል። ይሄ ሁሉ ያ ሁሉ ተመርምሮ ከዛ ደግሞ ዋናው ነገር የስሜት ሕዋሳቶች አሉን የምንላቸው በሙሉ 100% መስራት እንዳለባቸው እሱ ተረጋግጦ ከዛ እንግዲህ የጽሁፍን ፈተናዎች አሉ፣ ሌሎችም ፈተናዎች እሱ ከታለፈ በኋላ ነው ወደ እንግዲህ መደበኛ ቀጠራና ወደ ስልጠና የሚገባው። በኋላ የመጣው ግን ትንሽ አስቸጋሪ ነበር። አሁን ባለፈው ስርዓት ማለት የ27 እና 30 ዓመት ከትምህርት ቤት አይደለም የመጡት፣ ከጫካ ነው የመጡት እና እንደው እንደሚመስለኝ ከዚህ መልስ አየር ኃይል፣ ከዚህ መልስ ባሕር ኃይል ምን ተብሎ የመጣ አይነት መስለው እና በጣም ከባድ ነበር። በስራ ላይ ብዙ ችግር ገጥሞናል። ችግር ስንል ከህይወት ጋር የተያያዘ ነው። በዚህ በበረራ ሙያ ችግር አለ ስንል ህይወት ያልፋል፣ ንብረት ይወድማል እና ብዙ ጉዳቶች በዚህ መልክ ደርሰዋል በዚህ 30 እና 27 ዓመት እና ከባድ ነበረ ወቅቱ።
አዎ፣ እስኪ መለስ ብለን የተወሰነ እናየዋለን። ኮሎኔል፣ አሁን በእንዲህ መልኩ በተለይ አሁን ከሆነ ቦታ ከጫካ የመጣን ግለሰብ ወደ አውሮፕላን አብራሪ ሊሆን ተብሎ ተመድቦ ሲመጣ አሰልጣኝ ሆኖ የእሱ አሰልጣኝ መሆን በአንድ በኩል ነው። ሁለተኛ ደግሞ ምናልባትም እነዚህ ሰዎች እንግዲህ ካቶን የመጡት ምናልባትም ደግሞ አሰልጣኙ ደግሞ ለብዙ ዓመታት ሲሰራ የቆየና በወታደራዊ ሳይንስ ወይም ደግሞ በወታደራዊ ስነ ምግባር መሰረት የተሰጠው ማዕረግ አለ። ስለዚህ ደግሞ በድንገት የተሰጣቸው ደግሞ እስከ ኮሎኔልና ከዛም በላይ አመራርነት የተሰጣቸው አለ። ስለዚህ እንዴት ነው ማሰልጠኑና አብሮ የሚሄዱ ሁኔታ ትንሽ አይከብድም?
እግዚአብሔር ይመስገን እኔን እነዚህ ሰዎች አላጋጠሙኝም። እነ ጀነራል አልሃዲ ናቸው ያስተማሯቸው። እነሱ አዝንላቸው ነበር። ቢደርሰኝ ኖሮ ምን አደርግ ነበር ነው። አይሮፕላን መብረር ልዩ ጥበብና ተሰጥኦ ያለው ነገር ነው። ከየትምህርት ቤቱ በእኛ ጊዜ የነበረው ችግር በኮታ መልክ በየክፍለ ሀገሩ ነው የሚመጣው። ያንን ለማመጣጠን ከኤርትራ ኢትዮጵያ አካል ነበረች። ከኤርትራ፣ ከትግራይ፣ ከባሌ፣ ከጅማ፣ ከሁሉም ክፍለ ሀገር ነው የሚመጣው እና ከዛ ውስጥ ነው እንግዲህ ቅድም እሳቸው የጠቀሱት የጤና ምርመራውንም አልፎ ሁሉን ነገር አልፎ መጥተው ብዙ academics ትምህርቶች ተሰጥቷቸው ብዙ simulator ላይ ወጥቶ ተጣርተው በራሪ ሊሆኑ ይችላሉ የሚባለው ከ105% ገደማ ነው እኛ ከሚደርሰው። እነሱን ማስተማር፣ አውሮፕላን መብረር ማስተማር ቀላል ነው። ተዋጊ ማድረግ ግን በጣም ከባድ ነው። ብዙ ነገር ይጠይቃል። የጤንነት እናንትኑን ብቻ ሳይሆን አውሮፕላን እኮ ተዋግተህ ህይወትን ሰጥተህ አገርህን ማቆየት ነው። ያን ኃላፊነት ለመቀበል ዝግጁ የሆኖቹን ለማግኘት እሱም ብቻ ሳይሆን በአጭር ጊዜ ውስጥ ብዙ ነዳጅ ሳትጨርስ፣ ብዙ የሰው ጊዜ ሳትጨርስ ተዋጊ ለመሆን የሚመጣው ፍላጎቱም በጣም በጣም ፍላጎቱም ለሀገር ለማገልገል ለመሞትም ፍላጎት ያለው አምኖበት እንዲወጣ መቀየር ነው የኛ ስራ እና እንደነዚህ አይነቶቹ አላጋጠሙኝም። ስለዚህ እሱን ጀነራል ያለፈው ፈተና ስለሆነ እሱ ቢያስረዳ ይሻላል።
ምናልባት ጀኔራል እዚህ ላይም በተወሰነ ደረጃ እናየው በርካቶች በእንዲህ መልኩ የመጡ ነበር እና ከዛ በኋላ እነዚህ አካላት ለተዋጊነት ደረሱ። በተለይ አሁን ቀደም ሲል እንዳነሱልኝ ኮሎኔልም በተለይ እንደ አየር መንገድ ወይም የሲቪል አቪዬሽንም አይደለም እንግዲህ በተለይ ተዋጊ ሲኮን ከተለያዩ ጸረ ሚሳኤልም ከሚሳኤልም ጋርም እየታገሉ ነው እንግዲህ ውጊያ የሚያደርጉትና ከሌሎች አውሮፕላኖች ጋርም ተመሳሳይ ውጊያዎች ይደረጋሉ። እንግዲህ እንደምንሰማው በእንዲህ መልኩ ይህን ለማድረግ የሚያስችል ቁመና ነበራቸው። ምን ላይ ደረሱ? ከዛ በኋላስ በተለይ አንድ አውሮፕላን ሲወድም ያለውን cost አብረን እንድናሰለው ጭምር ስለፈለግኩ ነው።
ይሄ በመጀመሪያ ይሄ cost ኡ አናውቀውም እኛ። የሚያውቅ ክፍል ይኖራል፣ personnel እና ሌሎች ከገንዘብ ጋር። እኛ እንደ አውሮፕላኑ ዋጋው ስንት ነው የሚለው ነገር በወታደር ቤት ውስጥ በጣም ከባድ ነው ለማወቅ። Most probably በሲቪሉ ሊኖር ይችላል፣ በመጽሔቶች በምን ስለሚወጣ ዋጋ፣ እዛ ግን የለም። እና ወደ ጥያቄ ስመጣ እንግዲህ ተዋጊ ለመሆን ብዙ ነገሮችን አልፈው ነው እዛ የሚደረሰው። እነዚህ ሰዎች ገና መሰረታዊ በረራ በሚሰጣበት ጊዜ ነው በጣም ችግር የነበረባቸው። አንድ ምሳሌ ልንገርህ። አንድ ተማሪ መጀመሪያ እንደነሱ ነው የመጣ ነው። በጣም አፋራም ነው። ሰው ቀና ብሎ አያይም። እንዲህ ብሎ ነው የሚቀመጠው። እንዲህም ሲቀመጥ እንዲህ ብሎ ነው። ይሄ ደግሞ በጣም ለአደጋ ያጋለጠ ነው። አሞራ አለ ምናል፣ ቀና ብሎ ብዙ ነገር ማየት አለበት፣ ውስጡን ማየት አለበት። እና እንደዚህ አይነት ተማሪ ሁሉ አምጥቶ በስንት መከራ መውደቅ የለበትም ተብሎ ብዙ ችግር መጨረሻ ላይ ግን ያው እንዲወጣ ተደረገ እና የዚህ አይነት ብዙ ችግሮች አሉ። እንግዲህ መቼም ዝርዝሩ ብዙ ነው የነበረው ችግር። ለመማር የመጡት ሰዎች በስልጣን ላይ የነበሩ እንደ ዋናዎቹም ባይሆኑ እና በእኛ interfere ያደረጉ ይገቡ ነበረ፣ በስርዓታችን ወይም በስርዓቱ ይገቡ ነበር። ይሄን እንደዚህ አድርጎ ይሄን አድርጎ አይሆንም፣ አደጋ አለው፣ አደጋም ይኑረው በግፉና ስሩበት፣ ብዙ ሳይቆይ አደጋ ይደርሳል እና ምንም አይመስላቸውም። እንደገና ደግሞ ሌላ ሰው ደግሞ እንዲተካ ይደረጋል እና እንኳንም እዛ ሚሳይል ለመተኮስ እና እዛ ውጊያ ጋር ለመድረስ ገና ከመጀመሪያው መሰረታዊ በረራ በሚሰጣበት ጊዜ በጣም ብዙ ችግር የነበረባቸው ሰዎች ናቸው። ምክንያቱም ለዛ ደረጃ ደርሰው አይደለም ስልጠና የሚጀምሩት እና በዚህ መልክ ነበር እዛም ደረጃ አልደረሱም ብዬ ነው የምገምተው እኔ አሁንም።
እስኪ ከፍተኛው ላይም አልደረሱም።
አልደረሱም። ከፍተኛው ደረጃ ድረስ
ወደኋላ ወደ አመራርነቱም የመጡ አሉ። እሱ ላይም የተወሰነ እናወራለን። ኮሎኔል፣ አሁን በተለይ የቀድሞ የአየር ኃይል ማለት ነው፣ በተለይ በአፍሪካም በምስራቅ አፍሪካም እንዲሁ በመላው ዓለም ጭምር መልካም ስም የነበረው ነው። ምን አይነት ገጽታ ነበረው? እስኪ በእናንተ ጊዜ የነበረው ምን አይነት የውጊያ ስልቶችን ይጠቀም ነበር? የት አካባቢዎች ላይ ምን አይነት ድሎችን አምጥቷል? በተለይ አውደ ውጊያዎችን በመቀየር ረገድ ጥሩ የሚባል ተቋም እንደነበረ ነው የሚነሳውና እስኪ ተሞክሮችን የተወሰነ እናንሳ።
ትክክል። አየር ኃይል በአንድ መንግስት ወይም በአንድ ስርዓት አይገነባም። የነበረን አየር ኃይል በቀዳማዊ ኃይለ ሥላሴ ዘመነ መንግስት ስዊድኖች ብዙ ለፍተውበታል። ኢትዮጵያውያን ወጣቶች በገፍ ሞተዋል እና አየር ኃይል ሰው ይግባ ሲባል የሚሞትበት ቦታ ይመስል ነበር። ምክንያቱም በዛን ጊዜ የነበረው አይሮፕላኑም አስቸጋሪ ስለነበረ ልምዱም እኛ ስላልነበር፣ ከዛ በኋላ እስራኤሎችም አሜሪካኖችም ብዙ እያመጡ አየር ኃይሉን ለመገንባት ብዙ ነው። ዛሬ በቀደም ዕለት ጀነራል ይልማ መርዳሳ የአየር ኃይል አዛዥ ስለሚከታተሉ ሲነግሩን አየር ኃይሉ ዘንድሮ 92ኛ ዓመቱ ነው ይላሉ። እና ሲገነባ ነው የመጣው። አይሮፕላን መብረርና መዋጋት skill transfer ይላሉ። የእውቀት መወራረስ እንዴት እንደምነግራችሁ አላቅም። አንድ ሙያ ከአንድ ትውልድ ወደ ሌላ ትውልድ ይሆናል። አይሮፕላንን ከሚገኝበት ቦታ ገንዘብ ካለ መግዛት ይቻላል። ያ ልምድ ግን የለም። ለምሳሌ አይሮፕላኖች አሜሪካን ይሸጥልናል፣ ራሽያ ይሸጥልናል፣ ሌሎችም ሀገሮች ግን የውጊያ ልምዱን አያስተምሩ። ነገ ማንኛው ሀገር ጠላት እንደሚሆን ስለሚያውቅ የኛ በተለይ senior የነበሩት እንደነ ጀነራል አማሃ ደስታ አይነቶቹ አሁን በሕይወት አሉ። እነ ጀነራል ተጫነ መስፍን አይነቶቹ ብዙ መስዋዕትነት ከፍለው ከነሱ ልምድ ሲወርድ ሲዋረድ ወደ እኛ ድረስ የመጣው ከኛ በታች ለነበሩት እኛ ያንን ልምድ ሳናወርስ ነው ያ የልምድ ልውውጡ መንገድ ላይ ሰንሰለቱ የተበጠሰው።
የተቋረጠ እመለሳለሁ፣ ስልክ ስላለ ነው።
እሺ እሺ እሺ
ሀሳባችንን እንቀጥላለን። ሄሎ፣ ጤና ይስጥልን።
Hello፣ አብሮ ስትልን ኢቲቪ።
አዎ፣ እስኪ ሀሳብ አስተያየት ካሎት መጀመሪያ ራስዎን ያስተዋውቁንና መቀጠል ይችላሉ።
እሺ፣ 50 አለቃ ባልቻ ነጋሽ እባላለሁኝ፣ ከመተከል ፓዊ ነው።
ጥሩ፣ አስተያየት ካሎት ጥያቄም ካሎት ማንሳት ይችላሉ።
እሺ፣ ጥያቄ በመጀመሪያ ላይ ለብርጋዴር ጀነራል እና ለኮሎኔል ምናልባት ስለ አየር ኃይላችን ነው እያወሱ ያሉት እና በቀድሞ የኢትዮጵያ አየር ኃይል በጣም ውጤታማ እንደነበረ ይታወቃል። ከዛ ባሻገር ደግሞ የነበሩ ፓይሌቶች ደግሞ አንቱ የሚባሉ ነበሩ እና ምናልባት እንዴት ሆነ እንዴት ተያዘ የምለውን እሱን እንተውና አንድ ጥያቄ ለኮሎኔል ለብርጋዴር ጀነራል የምጠይቀው የበዛብህ ጴጥሮስ ትጋትና ጥንካሬ ምን ይመስል ነበር? ምክንያቱም በታሪክ አጋጣሚ በጣም የምናደንቀው ፓይለት ስለነበረ ታዋቂ ፓይለት ነው እና የዚህ ሰውዬ ሁኔታ ምናልባት በዛን ሰዓት የጀግንነቱ ሁኔታ ምን ይመስል ነበር ነው። ከዛ ባሻገር ሌላው በዚሁ ጉዳይ አያይዤ የምገልጽላችሁ ደግሞ ምናልባት የቀድሞ የወያኔ መንግስት የቀድሞ ሰራዊት በሚል በ1992 እና 91 በኢትዮ ኤርትራ ጦርነት ጊዜ 10ኛ ክፍለ ጦር የምትባል የቀድሞ ሰራዊት ብቻ አቋቁሞ እንደነበረ ምናልባት እነሱ መረጃ ሊኖራቸው ይችላል እና እችን ክፍለ ጦር ደግሞ በተመልሶ ገና በስጋት ወደ ውጊያው ቀጠና እንደጀመሩ አፈረሳት። ከዛ በኋላ በቀድሞ የመከላከያ ሰራዊት ላይ በርካታ ጫናዎች እንደነበሩ አስታውሳለሁ። የኔ አባትም የቀድሞ ሰራዊት ነበር እና በሱ ላይም የነበሩ በጣም ትልልቅ የሆኑ ጫናዎች ነበሩ እና ምናልባት ከዚህ ጫና አንጻር በስነ ልቦና ጥንካሬ ምን ይመስል ነበር? በተለይ በውጪ የሚኖሩ የቀድሞ የሰራዊት አባላት አገር ውስጥ ላሉት የቀድሞ የሰራዊት አባላት ግንኙነታቸውስ ምን ይመስል ነበር? እና ይሄን ነገር አያይዘው ቢመልሱልኝ ነው እና ዝግጅታችሁ በጣም አሪፍ ነው። በዚህ ቀጥሉበት።
ጥሩ ሀሳብ ነው የሰጡን። በጣም ነው የምናመሰግነው። ኮሎኔል፣ ወደ እርስዎ ሀሳብ ልምጣ። ተያያዥም ነገር ነው እንግዲህ የሚያነሱት፣ በተለይ ጀግንነታቸውንም በተወሰነ ደረጃ ማንሳት ይቻላል።
እሺ
በኢትዮ ሶማሌ የነበረውን ጦርነት ላይ ምን አይነት ለውጥ እንዳመጣ እያያዝ ብናወራ ለቀጣዩ ትውልድም ትምህርት ስለሚሆን ማውራት እንችላለን።
ከነበርንበት ልቀጥልና እና የቀድሞው አየር ኃይል እንዳልኩ እንግዲህ በልምድ ሲወርድ ሲዋረድ ብዙ ሰው ከብዙ ሰው ሞት እየተማርን፣ ከብዙ ሰው ጥፋት እየተማርን፣ ከጎበዝ ከሆኑት ጥሩ ጥሩን እየቀሰምን አየር ኃይሉ በአፍሪካ ውስጥ በጣም በብዛትና በመሳሪያ ትጥቅ ሳይሆን በወኔና በስልት አሉ የሚባል አንቱ የሚባል አየር ኃይል ነው። እንግዲህ ታውቃላችሁ፣ በኮሪያ፣ በኮንጎ፣ በታንዛኒያ፣ በተለያዩ ሀገሮች በተባበሩት መንግስታት ሰንደቅ ዓላማ ስር ኢትዮጵያን ወክሎ ተዋግቶ ብዙ ሀገሮችን ያለ ነው። ታንዛኒካና ዛንዚባር የነበረው ሀገር ታንዛኒያ ሆኖ እንዲቀጥል ለማድረግ ኢትዮጵያ አላት። ኮንጎ ብራዛቪልና ሌኦፖልድ የሚባለው ላይ በኮንጎ የዘመቱት የኢትዮጵያ አየር ኃይል አብራሪዎች ነበሩና በጥሩ ስምና ጥሩ ዝና ይዘው ነው ለሀገሪቱ የተመለሱት። በሚቀጥለው እኮ የሶማሌ ጦርነት አሁን ጠያቂው እንደሚጠይቀው በዛን ጊዜ እኔና ጀነራል አልሃዲ አሜሪካ ለኢትዮጵያ የተሰጠው አይሮፕላን ስላቋረጠች ምትክ ይዘን እንድንመጣ ራሽያ ነበርን። እነ በዛብህ ሶማሌ የታጠቀችውን አይሮፕላን ለመጨረስ አንድ ሳምንት ጊዜ ብቻ ነው የፈጀባቸው። እኛ አልደረስንባቸው። በዛብህ በተፈጥሮ አንዳንድ ሰው በተፈጥሮ aggressive እና በጣም ጎበዝ በራሪ ይወጣል። ከተሰጠው ልምድ ውጪ በጣም aggressive የሆነ ጀግና ነው፣ እንደ ለገሰ ተፈራ የሆነ እና ይሄም ተጨምሮበት እስከ መጨረሻውም በከፈለው መስዋዕትነት በኢትዮጵያ ሕዝብ ዘንድ በጀግንነቱ በጣም ይታወቃል። እሱን ነው የምልህ። እንግዲህ አየር ኃይሉ እስከዛ እኔም እስከማውቀው ድረስ ጥሩ ነበረ። በጎረቤቶቻችን ተከብረን የኢትዮጵያ አየር ኃይል ዳር ድንበር ተከብሮ ኢትዮጵያ በአይሮፕላን ተደፍራ አታውቅም ከመጀመሪያው በሶማሌ ከዛች ጦርነት በፊት እንጂ እስከ ዛሬ ድረስ ተከብረን የኖርነው በአየር ኃይሉ ጥንካሬና ብዛት ነው። እንግዲህ የአየር ክልሉ የኢትዮጵያ አየር ክልል በሲቪልም ሆነ በወታደር በድፍረት የጣሳት የለም እስካሁን ድረስ እስካለንበት ሰዓት ነው የምልህ።
የአየር ክልሉንም አስጠብቆ ነው። በጣም ጥሩ ሀሳብ ነው።
ስለነበረው የምገልጸው ይሄንን።
ምናልባት ጄኔራል እዚህ ላይ ቢጨምሩ ደስ ይለኛል። የአየር ኃይል ብቃት አሁንም ደግሞ እንደዛ መሰል ስራዎች እየተሰሩ ነው፣ መነሳሳቶች አሉ እና አሁን የሚገባው ወደ ውትድርና የሚገባውም ሰው ከዛ መማር አለበት፣ ከእናንተ መማር አለበት። እንግዲህ ከትውልድ ትውልድ መሸጋገር አለበት። በተለይ ስርዓት ሊቀያየር ይችላል። የማይቀየሩ ግን ተቋማት አሉ። አንዱ ተቋም መከላከያና እንደዚሁ የአየር ኃይል እንደዚሁም የባህር ኃይልን ጨምሮ እንደዚህ መሰል ተቋማቶች ናቸው። ምን ይመስል ነበር? እስኪ የጀግኖችን ስራም የተወሰነ እናንሳ እስኪ።
አዎ፣ የአየር ኃይል ስራ በተለይ በዚህ በበረራው መስክ አለቆቻችን ትልቁም አለቃ ይሁን ትንሹም ሰርቶ የሚያሳይ ነው። ቢሮ ቁጭ ብሎ እንዲህ አድርጎ ፕሮግራም አውጥቶ ስሩ የሚል አይደለም። እኩል እንዲያውም ቀድመው ውጊያም ከሆነ ቀድሞ የሚገቡ እነሱ ናቸው። በስልጠናም ቀድሞ የሚገቡ እነሱ ናቸው። በስፖርት ከገባህ አሁንም እነሱ ናቸው። ሲዝናኑም ብታያቸው ሁልጊዜ ከፊት ናቸው እና ሁሉም ከስር ያለነው ሰዎች እንደነሱ ለመሆን ነው ምንጥር የነበረው እና አስተማሪዎች ናቸው። እና አንዱ ይሄ ነው እንግዲህ መሰረቱን ይዞ እንዲመጣ ያደረገው። በኋላ እንግዲህ የመጣው ሌላ ታሪክ ሆነ። እነሱም በደርግ ጊዜ አለቆቻችን ተረሸኑ፣ የመንግስት ግልበጣ ምናምን ተብሎ እና አየር ኃይሉ እየቀነሰ መጣ። እነዚህም ሰዎች ሲመጡ ምንም ልምድ የለም። ልምድ ያላቸውንም ለማሰራት አልተፈለገም። ብዙዎቹ በስደት አገር ለቀው ሄዱ እና በመሀል እንግዲህ ችግሮች አሁን ከጥቅምት 24 ጀምሮ ብዙ ሰዎች የእነሱ ሰዎች ነበሩ በስልጣን ላይ የነበሩት እና እነሱ ለቀው ሲሄዱ በጣም ችግር ተፈጠረ። እንግዲህ ከዛ በኋላ ነው በአየር ኃይልም በምድር ኃይልም ብዙ ንቅናቄ ተደርጎ አሁን ደረጃ ለደረስንበት ውጤት የተደረሰው እና አለቆቻችን ሁልጊዜ ከፊት ናቸው የነበሩት እና እነሱን እያየን ነበር እኛም ምንሽቀዳደም።
ተዋጊዎቹም ጄኔራሎች፣ ኮሎኔሎች ጭምርና በከፍተኛ ኃላፊነት የነበሩ ናቸው። እንግዲህ እንደሚሰማ
አዎ፣ እነሱን ነበር የምንከተል የነበረ። ሲያስተምሩም በጣም አጥብቀው ነው የሚያስተምሩት እና እነሱን ለመሆን ነበር ምንጥረው። ሌላ ይቅር እንደው ሲጋራ አያያዛቸው ሁሉ ይማርከን ነበር። ያን ያህል እንሄድ ነበረ እና በዛ መልክ ነው የአየር ኃይል እንደዚህ ጠንካራ ሆነ። እና ግን ያው መንግስት በተለዋወጠ ቁጥር ችግሮች አሉ። ቅድም እንደገለጽኩልህ ብዙ አለቆቻችን ተሰዉ በደርግ ጊዜ።
አሁንም ተበተኑ።
ለእስር የተዳረጉት ለስደት የተዳረጉትም በርካቶች ናቸው።
አዎ፣ ለእስር ተዳረጉ ብዙዎቹ። እና እንግዲህ እሱን ለማቆም እሱን እንግዲህ ወደ ድሮ ለመመለስ ነው እንግዲህ አሁን ጥረት መደረግ ያለበት። የነበረው ሁኔታ ሁሉም በዘር ጉያ ውስጥ እንዲሸጎጥና በዛ ማደግ ነው እንጂ የፈለገው አገር ለማሳደግ አልነበረም። ሁላችንም የምናውቀው ከዛ ወጠናል አሁን እና ያቺን ሀገር ድሮ የነበረችውን ለመመለስ እንግዲህ ሁላችንም ጥረት እናደርጋለን በአቅማችን።
ሄዳችሁ የመጎብኘት ሁኔታዎችም ስለነበሩ ምን አይነት ለውጦች እንዳሉ የተወሰነ እናነሳለን። ግን እስኪ በተወሰነ ደረጃ በተለይ እንግዲህ አሁን ቀደም ሲል ያነሳናቸው እነ ኮሎኔል በዛብህ ጴጥሮስን ጨምሮ በርካቶቹ ወያኔ ወደ ስልጣኑ ሲመጣ ማለት ነው የታሰሩበት ሁኔታዎች ነበሩ። ለእንግልት የተዳረጉበት ሁኔታዎች ነበሩ። ወደ አሰልጣኝነት ሲመልሷቸውም እንደገና እንደዚሁ ለከፋ ችግርም የሚያጋልጡባቸው፣ ለምሳሌ ከየትኛውም ትጥቅ ትግል የመጣ ሰው ኃላፊ ሆኖ እንደፈለገው የሚያዘዝበት ሁኔታ የነበረ ሁኔታ ነበር እና ምን ማለት ነው? በተለይ አብዛኞቹን አብራሪዎቹ የሚወጣበትን cost እናውቀዋለን። አንድ በራሪ ለመሆን ምን ያክል ዋጋ እንደሚወጣበት ምናልባት በርካታ ሆስፒታል ሊያስገነባ እንደሚችል አስባለሁ እያንዳንዱ። ስለዚህ ከእሱ አንጻር አብዛኞችን አስወጥቶ ጥቂቶችን አስቀርቶ አየር ኃይል እንገነባለሁ ብሎ መነሳት እሳቤው በራሱ ምን ይመስላል? እንዲያው ሀገር ከማፍረስ ስዕሉ ጋር ብናያይዘው።
ጥያቄው ለእኔ ከሆነ በሀገር ላይ ከተሰራው ግፍ ሁሉ በአየር ኃይሉ ላይ የተሰራው ግፍ ሀገሪቱን በጣም ብዙ ዋጋ አስከፍለዋል። ጀነራል አላዲም እነ በዛብህም ቢመለሱ ባላቸው ጥቂት ጊዜ ውስጥ በነበራቸው መሳሪያና በተሰጣቸው ተማሪ መጠን ሀገሪቱን በደንብ ከውጭ በአይሮፕላን ከሚመጣ ወራሪ ለማብቃት ጥረታቸውን ያርጉ እንጂ እዛ ደረጃ ለማድረስ ከባድ ነበረ። አባይም በጭልፋ ነው እየሞከሩ የነበሩት። አየር ኃይል በረራ ብቻ አይደለም እኮ። አየር ኃይሉን አየር ኃይል የሚያሰኘው አይሮፕላኑን ከምድር አንስቶ ሰማይ ላይ የሚያቆየው የጥገና ማዕከሉና ምርጥ ቴክኒሻኖች ናቸው። Level 7 የሚባለው ደረጃ የደረሱ ቴክኒሻኖች ከሀገር ተባረው ዛሬ ቦይንግ ኩባንያ ብትሄድ እና ዳዋ ወርቅን መጥቀስ ይችላል። የ quality control ኃላፊ ሆኖ ለቦይንግ ነው የሚሰራው። አዳዋ ወርቅ የኢትዮጵያ አየር ኃይል ያፈራው። እድል አጋጥሞኝ ናሳ ሁስተን ላይ ጓደኞቻችን ስላሉ ጉብኝት አድርጌ የአየር ኃይል ቴክኒሽያኖች አግኝቻለሁ። ናሳ በዓለም በቴክኖሎጂ እጅግ የተደነቀ ነው። የእነዚህን ሰዎች ሙያ አግኝቶ ይጠቀማል። ከአውስትራሊያ አየር ኃይል ሳን ፍራንሲስኮ Bay Area አርፎ የአየር ኃይል ቴክኒሽያኖች አግኝቻለሁ። እዛ ላይ እንግዲህ በዓለም ላይ እንዴት እንደተበተነ እወቁ። ቴክኒሽያኖቹ እንደዚህ በትነዋል። በጣም አይሮፕላንን ብልሽቱም በድምፅ የሚያውቁ ቴክኒሽያኖች የነበሩበት ሀገር ነው። የለም፣ እሱ ሁሉ ወድሟል። አየር ኃይል ተቋም ነው። ተቋምን ማፍረስ ማለት አገርን ማፍረስ ማለት ነው። በአየር ኃይል የተደረገው በራሪዎቹ እኛ መብረር እድሉ ስላለን፣ እግዚአብሔር እንደ ሰማይ አሞራ የአውሮፕላኑን ክንፍ ስለሰጠን፣ ቪዛ ፓስፖርት መጠየቅ ስለማንገደድ የጠፋነው ጠፍተናል። የቀሩትም በትዕግስት እናገለግላለን ያሉትን አዋርደዋል፣ አስረዋል፣ አንገላተዋል። ዛሬ ያረፉት ነፍሳቸውን ይማርና
ኮሎኔል ብርሃነ ገብረመስቀል።
ኮሎኔል ብርሃነ መስቀል 22 ዓመት አገሬን ባሉት በደከሙበት አገር ላይ ተዋርዶ ታስረው ቆይቷል። እኛም ከሀገር በማምለጣችን ነው የኖርነውና ሀገር የሚባለውን ተቋሙን ነው ያፈረሱት። የሀገር አጥር ነው ያፈረሱት። ለባዕድ ጠላት ነው አሳልፈው የሰጡንና ከባድ ነው። አየር ኃይልን ካሁን በኋላ ለመገንባት ጊዜም ገንዘብም ይፈጃል። እንደው አሁን ያሉበት ሁኔታ እግዚአብሔር ይስጣቸው፣ በራቸውን ከፍተው ሁሉን ነገር አስረድተውናል። እዛ ያሉ ልጆች ከፍተኛ መኮንኖች አዛዦች ጭምር እና ያ ጥሩ ለኢትዮጵያ ሕዝብ ልንሰጥ የሚችለው ተስፋ አለ። ወደፊት እድሉ ካለ እሱ መነጋገር እንችላለን፣ ከሌላ ጥያቄ ጋር አስደግፈን።
ጥሩ ለውጦች አሉት እንዳሉት ማለት ነው።
በጣም አዎ፣
አሁንም ባለው ውጊያ ውስጥም የአየር ኃይል ሚናም በጣም በዚህ የ3 ዓመት ውስጥ በርካታ ለውጦችን አምጥቷል።
ትክክል።
በተወሰነ ደረጃ እንግዲህ ቀደም ሲል ያነሳነው ነገር አለ። የዚህ የአየር ኃይሉን ማዳከም እንደ ሀገር ስናየው ከተቋም ማዳከም ጋር እስኪ አይዘን እናየው። በተለይ ኢትዮጵያን ለማዳከም አሁንም በተለይ የሰሜን እዝ ጥቃት ላይ ሲደርስበት በተመሳሳይ ሁኔታ የመከላከያን ጥቃት ማድረስ ነው። ሀገር ቅርጽ ያለውን ተቋም ማፍረስ ነው። ስለዚህ ከተቋም ግንባታ አንጻር በተለይ ደግሞ ልክ ሀገርን ከማፍረስ አንጻር የመከላከያ መንካት ማለት ምን ማለት ነው የሚለውን የተወሰነ እናንሳ። አሰቃቂነቱን የድርጊቱን አጸያፊነት መነሻ የሚያደርገው በእምነት ተቋማትና በእንደዚህ በተለይ በመከላከያ ሀገርን ቅርጽ በያዘው ተቋም ላይ ጥቃት ማድረስ ነው። በተደጋጋሚ ነው እንግዲህ ኃይል ያኔም ወደ ስልጣን ሲመጣ መከላከያ ነው የጥቃት ሰለባ የሆነው። አሁንም እንደዚሁ ተመልሶ ለመምጣት ፍላጎቱን ሲያሳይ እንደዛው ነው። በዛን ጊዜ በዛን ዘመንም የደርግ ሰራዊት ይላል፣ አሁንም በተመሳሳይ ሁኔታ የአብይ ሰራዊት ነው የሚለው የሚያነሱ ተመሳሳይ ነገሮች ነው ያሉት እና እሱን እስኪ አያይዘን ነው።
እንግዲህ አመጣጣቸው ቅድም እንደተባለው ያው ተቋማትን ለማፍረስ ነው፣ ሀገር ለማፍረስ ነው። ስለዚህ እያንዳንዱ እንቅስቃሴያቸው በዛ ላይ የተመረኮዘ ነው። ለምሳሌ ጀብደኝነት በጣም ይፈለግ ነበር። ጀብደኛ ማለት መመሪያና ደንብ ተከትሎ ማይሰራ ነው። በተለይ በበረራው አካባቢ ይሄ ጀብደኝነት በጣም አደጋ አለው። ምናልባት በእድል አንዴ ሁለቴ ሊያልፍ ይችላል። እድል ግን ሁልጊዜ የለም። ያቺ ቀውጢ ቀን ትመጣለች እና አደጋ ነው። አደጋ ማለት ህይወት ያልፋል፣ ንብረት ይወድማል። በዚህ መልክ የጠፋ ህይወት አለ፣ የጠፋ ንብረት አለ። የማንክደው ነገር ነው እና
እንመለሳለን። ስልክ ስላለ ነው ጄኔራል። ሄሎ፣ ጤና ይስጥልን። ሄሎ ሄሎ፣
ነው።
ጤና ይስጥልን። እስኪ ስሞትን እንተዋወቅን።
እንዳለሙ አሰፋ።
ጥሩ፣ ከየት ነው? እስኪ ሀሳብ አስተያየት ካለዎትም በዛው መቀጠል ይችላሉ።
ከአዲስ አበባ ነው። እንዳለሙ አሰፋ ነው የሚባለው።
ጥሩ፣ ይቀጥሉ።
እሺ፣ አሁን በሚደረገው ውይይት ላይ ያው እየተከታተልኩ ነበር ቴሌቪዥን ላይ። ሳና
ጥሩ፣ ምናልባት የቴሌቪዥኑን ድምፅ ካልዘጉት እሱን ይዝጉና ሀሳቦትን ይቀጥሉ።
ኧረ ቴሌቪዥን የለም፣ ውጭ ነው ያለሁት።
ጥሩ፣ ይቀጥሉ።
ያው እንግዲህ ኢትዮጵያ ምን ያህል ቁልቁል እንድትሄድ እንደሰሩብን ያው የታወቀ ቢሆንም፣ ነገር ግን ደግሞ እንደነኛ አይነት ተቋማት ላይ የሰራው ስራ እጅግ በጣም ያማል። የምናውቀው ቢሆንም እንኳ እንደ አዲስ እንደዚህ ስንሰማው እጅግ በጣም የሚያም ነው። ምክንያቱም ሉዓላዊነታችንን የምናስጠብቅበት፣ ሀገራችን ዳር ድንበሯን የምናስጠብቅበት አለኝታ የሚባል ትልቅ ተቋም ነው። የኢትዮጵያ ሕዝብ ይታወቃል፣ ጀግንነቱ፣ ታሪኩ የሚታወቅ ነው። ነገር ግን ደግሞ ዘመኑ የሚጠይቀውን ቴክኖሎጂ ተጠቅሞ ሌሎች ጋር compete የሚያደርግበት፣ የሚወዳደርበት ተቋም፣ እንደዚህ አይነት ተቋም በሰው ኃይል እንዲዳከምና የነበሩትንም እንዲያጣ፣ ጭራሹን ደግሞ ከዚህ በኋላ generation ኑ እንዳይቀጥል አድርጎ chain ኑን ቆርጦ ሀገራችን ለውርደትና እንዲህ አይነት ነገር ውስጥ እንድትገባ ላይ ያደረጉን በጣም እጅግ የሚያበሳጭና የሚያናድድ ነው። ነገር ግን ቢሆንም ከዜሮም ብንነሳ አሁን እንደነኛ አይነት አሁን ውይይቱ ላይ የሚቀረቡት አይነት ብርቅዬ የኢትዮጵያ ልጆች በመገኘታቸውና እነሱን የመሰሉ ሌሎችም ተባረው የሄዱን በውጭ ሀገር ሙያቸውን ለሌላ ሀገር የሚሰጡ ዜጎቻችንን ጭምር አዘጋጅቶ፣ coordinate አድርጎ፣ አስተባብሮ ወደ ነበርንበት ለመመለስ እንደተባለው ምናልባት ብዙ ገንዘብ ይጠይቃል፣ ብዙ ጊዜም ሊጠይቅ ይችላል። እንዲህ አይነት ተቋም መገንባት ቀላል አይደለም። ሙያን የሚጠይቅ፣ በትልቅ ደረጃም ዝግጅት የሚያስፈልገው ስለሆነ አንደኛ አሁን ጥያቄ ማቅረብ የምፈልገው አንደኛ እንደው ምን ያህል አሁን ባለው ሁኔታ የተቋሙ እንትን ምን ያህል አሳሳቢ ነው። ሁለተኛ ለወደፊት እንግዲህ የሆነው ስለሆነ ለወደፊት እንደነኛ አይነት ባለሙያዎችን ሰብስቦ ከያሉበት ጥቅም እንዲጠቅሙን ለማድረግ ቢችሉ በሙያቸው የሚጠቅሙ፣ አየር ኃይሉን በሙያቸው ሊያገለግሉ የሚችሉ፣ ለምሳሌ በስልጠና ላይ ሊሆን ይችላል፣ ወይም ደግሞ direct እንደዚህ ተዋጊ አውሮፕላኖችን ይዙ በዚህ እድሜያቸው ማገልገል የሚችሉ ሰዎች ካሉ እነኚህን ሰዎች እንዴት አድርጎ ነው መልሶ ከያሉበት ጠርቶ መንግስት እነሱ መጠቀም የሚችለው? ምክንያቱም እንደነኛ አይነት ሰዎች ከሌሉ ለወደፊትም ቢሆን መሰረቱ base ኡ ጥሩ የሆነ ተቋም መመስረትና መገንባት ስለማይቻል ይሄንስ ማድረግ የሚቻለው እንዴት ነው የሚለውን ጥያቄ ለማቅረብ ነበር።
ጥሩ። እስኪ እግረ መንገድንም በተለይ እኔም ወታደር ነኝ በሚል ርዕስ ነው ውይይት እያደረግን ያለ ነው እና በተለይ ለውትድርና ያለውትን ስሜት እስኪ ንገሩኝ። በአካባቢዎት አሁን በተለይ የዚህ አሸባሪውን ኃይል በመደምሰስ በኩልም ጥሩ ውጤት ያመጣ ሰራዊት ነው አሁንም ያለን እና ለዚህ ሰራዊት ያለን ክብርም ብትገልጽልን።
ትክክል ነው። አይ ይሄ እንግዲህ ፈጣሪ ያው እንድንበተን አደረጉን እንጂ እንዲህ ከተሰበሰብን አንድ ላይ ከሆን የኢትዮጵያ ሕዝብ ለሀገሩ ወታደር ነው። ሁሉም ምንም ጥርጥር የለውም። እንኳን ተነስ ተብሎ ተነስ ባይባልም ሀገሩን የሚደፍር ነገር ከመጣ ሆ ብሎ ተሞ በአዋጅ ብቻ ተነስቶ ሀገሩን መጠበቅ የሚችል የህብረተሰብ ክፍል ነው ያለን። ነገር ግን ደግሞ ዘመናዊ ማድረግ ያስፈልጋል። ስልጠና እንዲያገኝ ወጣቱ ማድረግ ያስፈልጋል። ይህን ማስተባበር የሚችል አቅም መገንባት ነው እንጂ ወጣቱ ከዚህ በኋላ ወታደራዊ ስልጠና ውሰድ ቢሉት ወስድም የሚል ወጣት የለም። መሆንም ያለበት ይሄ ነው። ሌሎች ሀገሮች እንደምናያቸው ማንኛውም ወጣት ወታደራዊ ስልጠና ወስዶ ቢቀመጥ ወደ ሌላ የስራ ዘርፍ ገብቶ ስራ ቢሰራ እንዲህ አገሩ በምትፈልገው ሰዓት ተነስቶ ሀገሩን ለማገልገል ዝግጁ መሆን ስለሚቻል እኔ ለወደፊቱ ቢሆን የምለው ልክ እንደ ሌሎቹ ማንኛውም ዩኒቨርሲቲ እንደምንማረው ማንኛውም ወጣት ልክ የወታደራዊ ስልጠና ተቋም ውስጥ ገብቶ ስልጠና መውሰድ አለበት ነው። ህዝቡ በዚህ committed ነው፣ ምንም ጥርጥር ወደኋላ የሚለው ነገር የለም። እና ይህን ከፋፍሎ እንግዲህ መንግስት በሚያወጣው መሰረት በባህር ኃይል ሊሆን ይችላል፣ በአየር ኃይል ሊሆን ይችላል፣ በእግረኛ ሊሆን ይችላል፣ በ mechanized ሊሆን ይችላል። በዚህ ተዘጋጅተን መቀመጥ እንዳለብን በቃ ይሄ ትምህርት ነው። ምክንያቱም እነኚህ ሰዎች ሰርተው የሄዱት አገር ማፍረስ ነው። የሀገሪቱንም ሊጠብቅ የሚችለውን ተቋም ሁሉ አፈራርሰው ነው የሄዱት። የራሳችን የሚሉትን ነገር ብቻ ነበር ወደዚህ ተቋም እንዲመጣ የሚያደርጉት። በዛ መሰረት አሁን ኢትዮጵያ እንደ ኢትዮጵያ ባትሆን ሀገሪቱ ሌላ ሀገር ብትሆን አሁን በተፈጠረብን ችግር ውስጥ ገብቶ ሊወጣ የሚችል ማንም ሀገር የለም። ግን ኢትዮጵያዊ በመሆናችን ሆ ብለን ተነስተን ጠላታችንን አንበርክከን ከውጭ እስከ ውስጥ ለዚህ ደርሰናል። ለወደፊቱ ግን ይሄ ትምህርት ነው፣ ዝግጅት መደረግ መቻል አለበት። Not only በዚህ በውጊያ ብቻ ማንኛውም ህብረተሰብ ለእኔ ለሀገሬ ወታደር ነኝ ሲባል በኢኮኖሚውም በልማቱም እንደስከዛሬው በቀልድና በወሬ የምናልፈው ጊዜ አይደለም። አሁን እያየን ነው። ድህነታችን ነው ለዚህ የዳረገን። ከድህነታችን የተነሳ ስንዴ አንሰጣችሁም፣ ውራጅ አንሰጣችሁም፣ ሳንቲም ሽርፍራፊ አንሰጣችሁም እያሉ ነው አሁን ጫና እያደረጉብን ያለ። ስለዚህ ከዚህ ችግር ለመውጣት ሁሉም ወታደር ሆኖ በልማቱ ስራ ላይ መሳተፍ መቻል አለበት። ማንም ቆሞ የሚያይ ቁጭ ብሎ ወሬ የሚያወራ ጣት የሚቀስር ማንም መኖር የለበትም። ከዚህ ላይ ስንሰራ ደግሞ ሌብነት፣ ሙስናን ማስቀረት መቻል አለብን። ይህን አድርገን ከሰራን እኛ ሀገራችን ወርቅ ናት። ማንም እኛ ከማንም የምንፈልገው ነገር የለም። እኛ ለሰው እንተርፍ ይሆናል እንጂ እኛ ከሌሎች የምንለምንበት የምንሸማቀቅበትና ዝቅ ብለን እንደነሱ የምናጎበድድበት አይነት ነገር ሊፈጠር ስለማይችል እኔም ወታደር ነኝ የሚለው በልማቱም መደገም መቻል አለበት።
ጥሩ
በተለይ ትልቁ ነገር ልማት ነው። በልማታችን ጠንክረን ከተገኘን ማንም የፈለገውን ነገር በእኛ ላይ ሊጭን ስለማይችል ማለት ነው።
በጣም ጥሩ ጥሩ ሀሳብ ነው የሰጡን። በጣም ነው የምናመሰግነው። ወደ ጀነራል ወደ ቀደም ሲል ወዳለው ሀሳብ እናንሳና በተለይ ተቋሙ ላይ አየር ኃይል ላይ መከላከያ ላይ ጥቃት ማድረስ ምን ማለት ነው፣ ሀገርን ከማፍረስ ጋር ትኩረት አድርገው እንደሚሰሩ መነሻ አድርገን ነው ወይስ ስናደርግ የነበረውና እሱ ላይ
አዎ፣ ቅድም እንዳልኩ ነው እንግዲህ ጀብደኝነትን ያራምዱ ነበር። ያ ጀብደኝነት ደግሞ በታጋዮቹ ሳይሆን በቀድሞው ሰራዊት ላይ በእድሜያቸው ወጣት የሆኑ ወደ እነሱ በመሳብ ታጋይ እንዲሆኑ በማድረግ ቅድም እንዳልኩ ከደንብና መመሪያ ውጪ እንዲሰሩ በተደረገበት ወቅት ብዙ ጉዳት ደርሷል። ሕይወት ጠፍቷል፣ ንብረት ወድሟል እና አንዱ ማሳያ ይሄ ነበር። ወደፊት የሚያቅዱት ነገር ነበር። ያው የምናውቀው ነው። ታላቂቱ ትግራይ ለዛ የሚያዘጋጁት ሰው ነበር። የተዘጋጁትም በዛ ከጥቅምት 24 ቀደም ብሎ ገብተዋል ወደዛ እና እነሱ ሲሄዱ አመራር ላይ የነበሩ ሰዎች የለም በቃ።
የተዘጋጁበትም
እና ይሄ ነው እንግዲህ አንዱ ማፍረስ፣ አንዱን አፍርሶ ሌላውን የመገንባት ስራ ነው ሲካሄድ የነበረ።
እንዲሁም የአየር ኃይል ዋናው base ም ወደ መቀሌ የሄደበት ሁኔታ ከስልጠና ጋርና በተለይ ተቋሙን ከማሻሻል በሚል ሀሳብ ወደዛ የሚወሰዱበት ሂደት ነበር የሚባል ነገርም ነበረ።
እንግዲህ ድሮ በዚህ በንጉሱም ዘመን በለው በደርግ ጊዜ አየር ኃይል የለም በዛ ክልል። አስመራ ነበር ሁለተኛው አየር ምድብ እንለዋለን። ከዛ ዋናው ደብረ ዘይት ነው። እንደዛ እያለ ነበር እና አላማቸውም ያው የሚታወቅ ነው። ኤርፖርቱን በደንብ ያዘጋጁት ነበር። ለ military አውሮፕላን መቆሚያ የሚሆን በደንብ ይዘጋጅ ነበር። እነዚህ ሃንጋሮች፣ ጋራጆች ማለት ነው የአውሮፕላን፣ እነሱ ሁሉ ይዘጋጁ ነበር እና የተወሰነ ክፍል እዛ ሄዷል። በተለይ በኤርትራ ኢትዮጵያ ጦርነት ወቅት ቅርብ ስለሚሆን ከዛ ነው መነሳት ማረፍ ያለብን በሚል በዛ ሰበብ ብዙ ነገሮች ወደዛ ተጓጉዘዋል እና በዛ መልክ ነው እንጂ ቦታው አመቺ አይደለም። ለስልጠናም አይመች፣ ለምንም አይመች፣ ተራራማ አካባቢ ስለሆነ አይመችም። ግን በግድ እነዛ ነገሮች እዛ እንዲቋቋሙ ተደርጓል። እሱ ብቻ አይደለም። የኢትዮጵያ አየር መንገድም በረራ ትምህርት ቤት እዛ እንዲቋቋም ተደርጓል። ሀሳብ ሁሉ እየተሰጠበት ይሄ ቦታ አይመችም፣ ተራራማ ለተማሪም ለአይሮፕላኑም ስራ አይመችም እየተባለ እየተነገረ የባህር ዳሩ እንዳይሆን ተደርጎ ወደዛ የሆነበት እና ዞሮ ዞሮ አንዱን በማፍረስ ሌላውን በመገንባት ስራ ላይ እንደነበሩ ያው በግልጽ የሚታይ ነገር ነው።
ሄደበት። ያው በሌሎቹ ተቋማት ላይ የሚታየው ነገር ነው። ለምሳሌ የሰሜን እዝን በኢትዮ ኤርትራ ጦርነት ምክንያት ተደርጎ በተለየ መልኩ የማደራጀት ሁኔታዎች እንደነበሩት ሁሉ የሰሜን አየር ምድብ በሚልም እሱንም የማጠናከር ሁኔታዎች የነበሩበት፣ እንደዚሁም ደግሞ አሁን ለማሰቡት ለታላቋ ትግራይ ለሚለው ሀሳብም የራሳቸውን ስራ ሲሰሩበት የነበረ ሁኔታ እንደነበረ ነው ያነሱልኝ። በተለይም ወደ ኮሎኔል ልምጣና ቀደም ሲል ጄኔራልም ሲያነሱልኝ የአየር ኃይል የብዙ ሀገራት ተሞክሮ ያለበት ነው። የስዊድን፣ የነ እስራኤል፣ የነ አሜሪካን፣ የነ ራሽያም ጨምሮ ብዙዎች እንደዚሁ በግለሰብ ደረጃም ከአንዱ ትውልድ ወደ አንዱ ትውልድ ሽግግር የሚደረግበት ነው። ይህ ሽግግር ደግሞ ለቀጣይ ትውልድም የሚቀጥል ነው ብዬ አስባለሁ። ትውልድ የማቋረጥ ሂደት ማለት ምን ማለት ነው? አሁን ለምሳሌ ብዙ ጊዜ የበረራዎችንም ሊቀያየሩ ይችላሉ። የምንጠቀማቸው ቴክኖሎጂዎች ሊቀያየሩ ይችላሉ። ለምሳሌ አሁን አሜሪካ የተጠቀምነውን ዛሬ ካለን ዲፕሎማሲ አንጻር ከራሽያ ጋር ሊሆን ይችላል፣ እንደዚሁ ከተለያዩ ጋር ሊሆን ይችላል ግንኙነቱ። ስለዚህ ልምዶች ካሉ ግን የትኛውንም ሀገር ባጭሩ ብንጠቀም በቀላሉ ልምዶችን ማካበት ይቻላል ብዬ አስባለሁ። ምን ማለት ነው? ይህ መበጠስ፣ ማቋረጥ፣ የትውልድን ቅብብሎች ማቋረጥ ምን ማለት ነው? እስኪ
ጥሩ ጥያቄ ነው ይሄ። እነዚህ ሰዎች እኮ ሲመጡ TPLF ትግራይን ነፃ አውጥተን ታላቋን ትግራይ ገንብተን እያሉ እኮ ነው የመጡት። እስከሚወድቁ ድረስ እኮ ስማቸውን አልቀየሩ፣ ስራቸውን አልቀየሩ። በኢትዮጵያ ኪሳራ ትልቋ ትግራይ እንድትመሰረት ነው። ተቋሙን ወደዛ ለመውሰድ ሞክረዋል። እንደነገርኩህ በ90 ዓመት የተቋቋመውን ድርጅት በአንድ መንግስት ዘመን ማቋቋም አይቻልም። ከተሰራው ግፍ ሁሉ አገሪቷን የነበረውን ደብረ ዘይት በነበርኩበት ጊዜ አይሮፕላን ኦክሲጅን ይፈልጋል፣ ማምረቻ ነበረው ግቢ ውስጥ። አይሮፕላን ናይትሮጅን ይፈልጋል፣ ማምረቻው ነበረ ግቢ ውስጥ። እንግዲህ እውቀቱ ሁሉ ያለው በሰው አእምሮ ውስጥና ከልምድ የምታካብተው ነው። ሰውን አፍርሷል፣ ልምዱን አጠፍተዋል። መሳሪያውን ለመንቀል ሞክረዋል። እዛ ለመትከል ቀላል ሆኖ አልተገኘም። እነሱም አልነበራቸው፣ ኢትዮጵያም አጣች። በቅርቡ አየር ኃይሉን ጎብኝቻለሁ። አንዳንድ ወታደራዊ የሆኑ ሚስጥሮችን ልደብቅና ህዝቡም እንዲያውቅ መነገር ያለበት በዜሮ ነው ሀገሪቷን ያቆሟት። በቴክኖሎጂ አንጻር ስልክ የሚጠቀም ሰው የዛሬ 5 ዓመት የነበረውን ስልክና ዛሬ ያለውን በእጁ ስልኩን ማየት ይችላል። በአይሮፕላን ደግሞ ከሁሉ ልቆ በቴክኖሎጂ መቅደም ነበረበት። ሀገራችን ኢትዮጵያን 30 ዓመት ከቴክኖሎጂ ወደኋላ አስቀርቷል። የዛን ጊዜ የነበረውን አውሮፕላን አሁን አንስቼ ልብረር እኔ ብል ብዙም ውጤት አያመጣም።
መለዋወጫም ጭምር አይገኝላቸውም ከበረራ ውጭ ነው።
አውሮፕላኖቹ ፋብሪካውም አቁሟቸዋል፣ የነበሩት የሉም። እንዲህ ስል ሰዎች ይናደዳሉ። ያለፉትን 2ና 2 ዓመት ተኩል አየር ኃይል ውስጥ ይህን የቴክኖሎጂ gap ለማጥበብ እጅግ በጣም ጥሩ ሙከራ እያደረጉ እንደሆነ አይቻለሁ። አሁንም እኮ ያለው ምድር ላይ ያለውን ጦርነት ለመቋቋም የተቻለው የድሮንን ቴክኖሎጂ በማምጣት፣ በሱ 27 ላይ ያሉ መሳሪያዎችን በማዘመን፣ አገር ዳር ድንበር ዙሪያውን የሚጠብቀውትን ሚሳይሎች በማዘመን ርቀታቸው Effectiveness ኣቸው ማለት ውጤታማነታቸው እንዲታር እጅግ በጣም ብዙ ድካም የሚያደርጉ ወጣቶችን አይቻለሁ። አለቆቻቸው፣ አዛዦቻቸው እጅግ በጣም ጥሩ ጅማሮ ነው ያየሁበት። እንግዲህ የ30ውን ዓመት gap ምናልባት በዚህ ሩጫ በዚህ በማራቶን ፍጥነታቸው ከሄዱ በ5 ዓመት ውስጥ ሊያጠቡት ይችላሉ። ይሄ ለኢትዮጵያ ሕዝብ ጥሩ የምስራች ነው። በአይኔ ያየሁት ነው። እና ሰዎቹ እኮ በሚችሉ አቅም አገር አውድመው አመድ አድርገው እንዳንነሳ አገር እንዳንሆን ነው የሄዱት። እግዚአብሔር ይስጠውና የኢትዮጵያ ሕዝብ በጣሊያን ላይ እንደተነሳው ነው የተነሳው። ግፉ አጥንቱ ድረስ ስለተሰማው፣ በጣም የግፍ ጽዋው ሞልቶ ስለፈሰሰ፣ በህብረት ስለተቆመ እኮ አሁን መንገድ ላይ ያለው እኮ እኔ ብዙ ችግረኛ ያለው ብዙ ሰው ድሃ ነው። ህዝቡ ቁጥሩ ስፍር ቁጥር የለም። ይሄ ምንድን ነው የምናበላው? አንዱም ሰው ስለ ችግሩ አያወራም። ስለ ነፃነቱ፣ ስለ ሀገሩ፣ ስለ ኢትዮጵያዊነቱ ነው። ውጭ ሆኜ የምሰማው ዘረኝነት እዚህ ገብቼ አላየሁትም። ውጭ ሀገር ያለውም ሰው እንደዛ ነውና አስተማማኝና ጥሩ መንገድ ይዘናል። ህዝቡም ጥሩ መንገድ ይዘዋል። ሰራዊቱም እየተዘመነ ነው እና በጥሩ እጅ ላይ ነው ያለ ነው።
ጥሩ ጥሩ ሀሳብን ያነሱልኝ። ስልክ አለ። ሄሎ፣ ጤና ይስጥልን።
አብሮ ይስጥልን። ደህና ዋላችሁ አደራችሁ።
ደህና ነን። ማን እንበል? ከየት ነው?
ከደቡብ ጎንደር አዲስ ዘመን ንጋቱ ብርሃን እባላለሁ።
ጥሩ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በተለይ እኔም ወታደር ነኝ በሚል ሀሳብ ነው እየተወያየን ያለ ነው እና በዛ ላይ ሀሳብ ካለዎት መቀጠል ይችላሉ።
እሺ፣ በቅድሚያ ስለ ፕሮግራማችሁ በጣም እጅግ አድርጌ አመሰግናለሁ። በጣም ደስ የሚል በእውነት ሁሉንም አሳታፊ ሀሳብንና እውቀትን አሳዳጊ ፕሮግራም ነው። በመቀጠል ሀሳቤን መስጠት ስፈልግ እኔም ወታደር ነኝ በሚለው ሀሳብ እየተወያያችሁበት ያለው በእርግጥም ሁላችን ለሀገራችን ዘብ የምንቆም ወታደሮች መሆን እንዳለብን ሁላችንም ይሄን ግንዛቤ መውሰድ መቻል ይጠበቅብናል። ወታደር ማለት ውጭ ላይ ወጥቶ የሚዋጋ ብቻ ሳይሆን አገር ውስጥም ሆኖ የሚከሰቱ ችግሮችን እየተከታተሉ በመርዳትም ሊሆን ይችላል፣ በማገዝም ሊሆን ይችላል፣ ደጀንም በመሆን ሊሆን ይችላል። በተለያዩ አቅጣጫ ሁሉም ሰው ለሀገሩ ሲሰራ ያ ሰው ምንድነው? ወታደር ነው። እና ብዙ ጊዜ ሁላችን ማሰብ የሚጠበቅብን እኔ ብዬ የማስበው እያንዳንዳችን ወታደር መሆናችንን ካወቅን አገራችን ላይ የሚሰሩ የሚደረጉ ነገሮችን አብረን በጋራ በመስራት ወይም ደግሞ አብረን በጋራ ለወታደሩ ደጀን ሆኖ በመቆም መስራት ጠላትን ማሸነፍ እንደምንችል ይታወቃል። እና ስለዚህ ሁላችንም ወታደር ነን። ሁላችንም ደግሞ ለሀገራችን ዘብ መቆም የሚጠበቅብን የሚኖርብን ሰዎች ነን። ወታደር ማለት ደግሞ የራሱ የሆነ ነገር የሌለው ማለት ነው። ለቤተሰቡ አይኖርም፣ ለልጆቹ አይኖሩም። ስለዚህ የሚኖረው ለሀገር ነው። እኛም ደግሞ ስንኖር በሀገር ነው፣ መኖር ያለብንም ለሀገር ነው። ስለዚህ ለሀገራችን ደግሞ ወታደር ሆነን ዘብ በመቆም ባለን አቅም ምን ማድረግ አለብን? ኢትዮጵያን መደገፍ አለብን። ኢትዮጵያን ማቆም መቻል አለብን። እና ስለዚህ እንግዲህ በአቅማችን ቅድምም እንዳልኩት በሚኖረን ትንሽም ሊሆን ይችላል፣ ብዙም ሊሆን ይችላል፣ ባለን አቅም ከሰራን ያው ለሀገራችን እንቆማለን ማለት ነው። እሺ፣ አመሰግናለሁ።
ጥሩ፣ በጣም ነው የምናመሰግነው። ጥሩ፣ ወደ ጄኔራል ልምጣና በተለይ እንዲሁ አሁን ጥሩ ስሜቶች አሉ ለወታደር ለመከላከያው ማለት ነው። ያው ይህ አሸባሪ ቡድን በተለይ አንዱ ጥሩ ድል ይዞ የመጣው መላው ኢትዮጵያ ሕዝብ አንድ ሆኖ ስለ ሀገሩ በደንብ የሚያስብበት የሚነጋገርበት ሁኔታዎችን እና ለመከላከያ ሰራዊቱም ጥሩ እይታን የፈጠረም እድል ነው ብዬ አስባለሁ። ያጠፋቸው ጥፋቶች በርካቶች ቢሆኑም በጋራ በሀገራዊ ጉዳይ ግን በአንድ ላይ የቆመበትን ሁኔታዎች ተመልክተናል። በተለይ ድሮም የመከላከያ ሰራዊቱ መሰል ድሎችን ያመጣበት ሁኔታዎች አሉ። በተለይ ኢትዮጵያ ጠፍታለች አውድመናታል ሲሉ አንሰራርታ ጠላቶችን የምታጠፋበት ሁኔታን እናያለን፣ በታሪክም ውስጥ ማለት ነው። በኢትዮ ሶማሌ ጦርነትም ወቅት እንግዲህ በእናንተ ጊዜ ማለት እስከ 700 ኪሎ ሜትር ድረስ የገባውን ኃይል የኢትዮጵያ አየር ኃይል ጨምሮ ማለት ነው አውዱን ቀይሮ እንደዚሁ ለድል የበቃንበት ሁኔታ አለን። እንደ የኢትዮጵያዊነት መንፈስና መከላከያ ሰራዊቱን ጀግንነቱን እስኪ የተወሰነ እናየው እስኪ።
የኢትዮጵያ ሕዝብ ጀግና ነው። ይህ ጀግንነት በትምህርት በምን የመጣ አደርግ ውስጥ ነው ኢትዮጵያዊነት። ስለ ራሴ ልንገርህ፣ ተማሪ ሆኜ ስዕል መሳል ስጀምር የኢትዮጵያን ካርታ ነው መሳል የጀመርኩት። የኢትዮጵያ ካርታ ከላይ ከኤርትራ ቃሮራ ጀምሮ ጋምቤላ ምናምንና ያ ለረጅም ጊዜ እሱ ብቻ አይደለም፣ ክፍለ ሀገሮቹን ለመለየት የመረብ ወንዝ ኤርትራ፣ ተከዜ ወንዝ እያል ክፍለ ሀገሮችን ሁሉ አባይን አድርገን ጎንደርና ጎጃም እና ያን ያህል ነው። ከዛ ተጨማሪ ቀለም እንቀባለን፣ አረንጓዴ ከላይ መሀል ቢጫ፣ ቀይ አድርገንና ያ ነገር በውስጤ ለረጅም ጊዜ ያለ ነው።
ቢጫ፣ ቀይ።
ሁሉም ሰው እንደዛ ነው። ደብተሩ ላይ ያ ካርታ አለ እና ያ ኢትዮጵያዊነት ከውስጣችን ነው ያለ። ብዙ ፈተና አለ። ብዙ ፈተና አልፈናል። የሚፈታተነን ግን መጨረሻ ላይ ወደዛ መሄዳችን አይቀርም። አሁን የሚታየው እሱ ነው እና ሁሉም ሰው ለሀገሩ ወታደር እየሆነ ነው። እንግዲህ በሙያ መልክ ደግሞ ካየነው ብዙ ሙያ ያለበት ነው መከላከያ ውስጥ። በተለይ አየር ኃይል መቀላቀል ለሚፈልጉ ብዙ አይነት ሙያ፣ ሌላ ይቅርና አይሮፕላን ይዘው ሰማይ ላይ መገለባበጥ ማለት ትልቅ ነገር ነው። ያን አይሮፕላን ተቆጣጥሮ እያዝን ነገር መስራት ማለት እና ሌሎችም በረራዎች አሉ። አንድ ላይ በሰልፍ ተሰልፎ መሄድ በአይሮፕላን፣ ተኩስ አለው። ተኩስ ወረዳ ገብቶ መተኮስ፣ እሱ ቅድድም አለው፣ እሱ ሽልማት አለው። ጥሩ የተኮሰ ይሄ ሁሉ ባለበት ነገር ውስጥ ነው የሚያልፉት እና የግድ ነው ኢትዮጵያ ትቀጥላለች። በልጆቿም አሁን በመከላከያ ገብቶ በሁሉም ነገር ውስጥ ውጤት ይመጣል። እንግዲህ ወደፊቱን ኢትዮጵያ ለመመስረት ማለት ነው።
እውነት ነው ወደውት። በተለይም ደግሞ አሁን ለምሳሌ መከላከያን ስናነሳ አብዛኛው በተለይ በእናንተ ጊዜ የነበሩ ዘፋኞችን ጨምሮ ሙዚቀኞችን ጨምሮ ከመከላከያ ሰራዊት ውስጥ የወጡበት፣ ስፖርተኞቹ ከዛ የወጡበት ብዙ የስፖርት አይነቶች ጭምር ማለት ነው። በርካቶችን ለሀገርም ጭምር እንደዚሁ ለሽልማት የበቁ ከዛ የወጡ ናቸው። የተለያዩ ሙያዎች ደግሞ ጤና ማንሳት እንችላለን። እንደዚሁም ደግሞ የበረራውን ማንሳት እንችላለን። ሌሎች የእግረኛውና ሌሎችም ደግሞ ተመሳሳይ እንደዚሁ የባህር ኃይልን ጨምሮ ማለት ነው። ስለዚህ በርካታ ተሞክሮ ያለበት ተቋም ነው። አሁን ደግሞ ጥሩ ለውጦች አሉት። አሁን የባህር ኃይልንም የመመለስ ሁኔታዎች አሉ። መሰል አሁን ደግሞ ቴክኖሎጂዎችም እያደጉ ሲመጣ ትልቅ high-tech የሆነ የውጊያ ስልቶችም የተቀያየሩበት የተለያዩ ምርምሮችም የሚደረጉበት ነው እና መከላከያ ማለት እንዲሁ ከእርሶም የተወሰነ ነገር እስኪ እናንሳ። መከላከያ መቀላቀል ማለት ምን ማለት ነው?
ይሄ ጥሩ ጥያቄ ነው። መከላከያን መቀላቀል ማለት እንግዲህ ከሁሉ ነገር አብልጠን መውደድ ያለብን ኢትዮጵያ ሀገራችን ነው። ኢትዮጵያ ሀገራችንን ዳር ድንበሯን ለማስከበር ኃላፊነትን በእጅ መውሰድ ማለት ነው። ቁጭ ብሎ እኮ እናቶችም ይጸልያሉ፣ አቅመ ደካሞችም ያለቅሳሉ ጦር ሲመጣ። ጦር ደግሞ ምናልባት አሁን ያለነው አይነት ጦርነት ብቻ ሳይሆን ከበድ ያለ ጦርነት መቼና ከየት እንደሚመጣ አናውቅም። ያለነው ቀይ ባህር በሚባል መጥፎ የስትራቴጂ ቀጠና ውስጥ ነው። አባይ የሚባል ዓለም በሙሉ አይኑን ያቀላበት ወንዝ አቅፈን ነው ያለነው። ለማደግ የሚያስችለን ትልቅ ሀብት የሆነውን ከ100 በላይ ሚሊዮን ሕዝብ ያለን አገሮች ነን። በጣም አድገን ለታላላቅ አገሮች ሁሉ ስጋት መሆን የምንችል ነው። ሁሉም ኢትዮጵያ መኮርኮም ነው የሚፈልገው። መዘጋጀት አለብን። የምንወዳትን ሀገር ለማስከበር ሁሉም በሙያው መዘጋጀት አለበት። መከላከያ መግባት ማለት ኢትዮጵያን ከጥቃት ለመታደግ ኃላፊነትን በእጅ መውሰድ ማለት ነው። ይህ ኃላፊነት ከተሳካ ኢትዮጵያ ሕዝብ ያከብርሃል፣ ይወድሃል፣ ጀግና ያደርግሃል። ያን ማግኘት ማለት ነው። በሰፈሩ፣ በመንደሩ፣ በህዝቡ ተከብሮ መኖር፣ ራሱን ደስታን አግኝቶ ተጎናጽፎ አገርን አስከብሮ መኖር ማለት ነው። መከላከያ ውስጥ ብዙ ሙያ አለ። ምናልባት ጠመንጃ ተሸክሞ የሚሄዱ ወታደሮቻችን ልናይ እንችል ይሆናል። እነሱ ግንባር ቀደም የሚዋደቁ ናቸው። ታንከኛ አለ፣ መድፈኛ አለ፣ የተለያየ ሙያ፣ ባህር ኃይል አለ፣ አየር ኃይል አለ። በዲግሪ በ PhD ዲግሪ ደረጃ የሚያስተምር ተቋም ነው። ጎበዝ ሆኖ የቀለም ትምህርት የሚችለውን ሰው ያስተምራሉ። አድጎ ጎበዝ የሚሆነውን በምርት ገብቶ የኢትዮጵያ አየር መንገድ እኮ ያቋቋመው አየር ኃይል ነው። እንደዛ አይነት ትልልቅ ኢንዱስትሪዎች ውስጥ የሚሰራው ከመከላከያ ከልዩ ልዩ የእኛ ሀገር ብቻ አይደለም። አሜሪካንን እየገነባ ያለው ከአሜሪካ መከላከያ ሰራዊት የወጣ ህዝብ ነው።
እና ቀላል አይደለም። እዚች ላይ አንድ ነገር የምትቆጠቆጠኝ አለች። ቅድም ጠያቂ ሲጠይቅ ከሙስና ጸድቶ ለሚባለው ነገር የነበር ነው ጊዜ ይችን እድል ካገኘው አንድ ደቂቃ ልግለጽ። አዛዣችን የነበሩት ጀነራል አምሃ ደስታ ሜጀር ጀነራልም ሆነው እያሉ ባለቤታቸው ከኔ ባለቤት ጋር ለስራ አዲስ አበባ በሎንቺና ነበር የሚመላለሱት። ጀነራል አምሃ ቤት መግባት እድል ነበረኝ። እንግዲህ እሳቸውን ስጠቅስ ሁሉንም የአየር ኃይል አዛዦችና ጀነራሎቹን ነው ምጠቅስልህ። የቤታቸው የረባች ፍሪጅ አልነበረቻቸው። መኪና ሁሉንም የሚያመላልሰው ሹፌር ነው አመላልሷቸው ከስራ ወደ ቤት የሚሄዱት። እኛ እንደ ታላቅ ወንድም ነው እንደ አዛዥ ሳይሆን የምናየው። አስተምረውናል፣ አሳድገውናል። ብዙውን እውቀት ያገኘነው የሀገር መከላከያ ከሳቸው ነው። ከእኛ ጋር ክበብ ሆኖ ሳንዶች እየበሉ የኖሩ ናቸው። ከዛሬው ከጥቂት ወራት በፊት ከነበሩ ጀነራሎች ጋር አነጻጽሩና አገርን ለመገንባት የኢኮኖሚ መስዋዕትነትን መክፈል ይፈልጋል። ዛሬ ግን በኢትዮጵያ ሕዝብ ዘንድ ስማቸው ሕያው ነው። ያን ክብር ማግኘት ከገንዘብም ከህንፃም ከምንም በላይ ነው። ዘር ማንዘራቸው ይከበራል፣ ኢትዮጵያ ሀገራችን ትከበራለችና መከላከያ መግባት ማለት እንዲህ አይነት ክብርና ጸጋን የሚያጎናጽፍ ቦታ ነው። የራስ ልበ ሙሉነትም የሚሰጥ ነው እና እድሉን ከተገኛችሁ ወጣቶች ይህንን እንድትጠቀሙ እመክራለሁ።
እውነት ነው። መከላከያ እንደተባለውም ዛሬም ትናንትናም የኢትዮጵያ ልጆች የቁርጥ ቀን ልጆች አሏት። ዛሬም በተለይ መከላከያም ተዳከመ፣ የአየር ኃይል ተዳከመ፣ መሰል ተቋማት ተዳከመ ቢባሉ ጥቂቶችም ቢሆኑ ደግሞ የኢትዮጵያ ሕዝብ ልጆች አሁንም ኢትዮጵያን ለማቆም መስዋዕትነት አንድ ህይወታቸውን እየሰጡበት ያለ ሁኔታ ነው ያለው እና መልእክት ተከታትለን እንመለስና ውይይታችን እንቀጥላለን።
እሺ፣ ውሃችን እንጠጣ።
የነፃነት ጽዋን በጠዋት ያቀመሽኝ፣ ባርነትን ሰብረሽ ባለድል ያረግሽኝ ኢትዮጵያ ቀኝ እጄ በከዳሽ ቀኝ ዕዳ እሰዋልሻለሁ፣ ሁሌም ከጎንሽ ነኝ፣ እሞትልሻለሁ፣ ሁሌም ካንቺ ጋር ነኝ። የነፃነት ፀሐይ በጠዋት ያሞቅሽኝ፣ ባርነትን ታግለሽ ከብረሽ ያስከበርሽኝ ኢትዮጵያ ቀኝ እጄ በከዳሽ ቀኝ ዕዳ እሰዋልሻለሁ፣ ሁሌም ከጎንሽ ነኝ፣ እሞትልሻለሁ፣ ሁሌም ካንቺ ጋር ነኝ። በሰንደቅሽ ኮርተን ኑሪልን ዘላለም፣ ባንቺ ከመጡብን የማይዋደቅ የለም። እሞታለሁ እንጂ አርማሽን ታቅፌ በእናት ሀገር ፍቅር ከፊት ተሰልፌ ኢትዮጵያ ስትጠሪ ሁሉም የሚነሳልሽ፣ መቼም አትደፈሪም አለንልሽ ልጆችሽ። የብዙሃን እናት ነሽ የሁላችን መመኪያ፣ በክፉ ያየሽው ደም እናት ሀገር ኢትዮጵያ። ኢትዮጵያ ኢትዮጵያ ኑሮ ሕይወቴ የማንነቴ ስስቴ እናቴ ኢትዮጵያ ቤቴ ኢትዮጵያ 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 ኢትዮጵያ። የነፃነት ጽዋን በጧት ያቀመሽኝ፣ ባርነትን ሰብረሽ ባለድል ያረግሽኝ ኢትዮጵያ ቀኝ እጄ በከዳሽ ቀኝ ዕዳ እሰዋልሻለሁ፣ ሁሌም ከጎንሽ ነኝ፣ እሞትልሻለሁ፣ ሁሌም ካንቺ ጋር ነኝ።
ሲጠብቅሽ ያድራል ኢትዮጵያ እያለ። ውጣ ውረዱ በዝቶ ዝናብ ዶፉ ቢመጣ ቅንጣት አትበገሪ መስራት አለሽ ማታ። አብራክሽ መቼም አይነት ምድርሽ ጀግና ያፈራል ለክብርሽ እየደማ ኢትዮጵያን ብሎ ይሰዋል። ኢትዮጵያ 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 ኑሮ ሕይወቴ የማንነቴ አገሬ ቤቴ ኢትዮጵያ እናቴ ኢትዮጵያ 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 ኢትዮጵያ።
ለኢትዮጵያ ክብርና ጥቅም።
እኔም ወታደር ነኝ በሚል ሀሳብ ላይ ነው እንግዲህ ውይይት እያደረግን ያለ ነው። ሁላችንም በያለንበት የሙያ ዘርፍ ወታደር መሆን እንግዲህ ለሀገራችንም ታላቅ ውለታ መዋል ነው እና ሁላችንም በያለንበት ወታደር ነን በሚል ነው እንግዲህ ውይይት እያደረግን ያለ ነው። በዚህ ላይ ሀሳብ አስተያየት ካላችሁ እንግዲህ በስልክ እየደወላችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። ወደ እንግዶች ልምጣና ጄኔራል፣ እንግዲህ በተለይ የመከላከያ ሰራዊታችን አሁንም ከዚህ ከአሸባሪው ቡድን ጋር በተለይ አማራ ክልልና አፋር ክልል ላይ በነበረባቸው ሁኔታዎች ያደረሱትን ጉዳት ማየት እንችላለን። ነገር ግን በእንደዚህ አይነት ጉዳቶችን ቢያደርስም አሁን ከመላው ኢትዮጵያ ሕዝብ ጋር በአንድ ላይ ሆኖ ማለት ነው ለውጤት እየበቃ ያለበትና ትናንትና ጨምሮ ማለት ነው ለድል እየበቃ ያለበት ሁኔታ እያየን ነው። እንዴት ያዩታል? በተለይ አሁን በጣም ጥሩ ውጤቶች እየታዩበት ያለው ሁኔታ ነው ያለው። ይህ አሸባሪ ቡድንም በተለይ እየተመታ ያለበት ሁኔታ አለ። በተለይ ሕፃናትን ጨምሮ ያሰማራበት ይሄ የዚህ human web ምንለው ወይም ህዝባዊ ያደረገበት ሁኔታ ነበረ እና እንደው ራስ ወዳድነቱን በተለይ ኃላፊነት ጎደል የሆነ ስራዎች የሰራበት ሁኔታ በተወሰነ አንስተን የውጤቱንም የተወሰነ እናየው እስኪ አሁን ወዳለው ሁኔታ ለመምጣት።
ይገርማል። ይሄ ሀገር ማውደም የተጀመረው በ83 ሲገቡ ስራ እንገባም ነበር እና እነሱ ገብቶ ተቆጣጥረው የድሮ አየር ማረፊያ ልደታ እዛ ነበር የነበርኩት እኔ። እና አንድ ወር ያህል አንድ ቦታ ወስደውን አቆዩን እና ስራ ትጀምራላችሁ ተብለን ስንመጣ ልክ አሁን በቴሌቪዥን እንደምናየው በወሎ እና በደሴ ኮምቦልቻ ተቋማቶችን እንደሚያፈርሱት ሁሉ የልደታ አየር ማረፊያ ቢሮቻችን ሁሉ ተበትነው በሩ ተሰብሮ መሳቢያዎች ሁሉ ተሰብረው ምን ፍለጋ እንደሆነ እና ያሉት ሰነዶች በሙሉ ውጭ ወጥተው ተበትነው ያ ነው ያስታወሰኝ። እና እንደገና ያን ለቃቅመን የሚያስፈልጉ ነገሮችን አደራጅተን ነው ወደ ስራ የገባ ነው እና ከዛ ጋር ተመሳሳይ ነው። ስለዚህ የትም ቦታ ገቡ በቃ ማፍረስ ነው ስራቸው፣ እያየን ነው። እሱ ብቻ አይደለም፣ በህዝቡ ላይ በሴቶቹ በእናቶቻችን ላይ ያደረሱት ግፍ ቀላል ነገር አይደለም እና ይሄ ስርዓታቸው ነው፣ ስርዓታቸው ነው። ይህን በጦርነት ነው እንጂ በሌላ ነገር ልትመልሰው አትችልም። ስለዚህ አሁን እየተካሄደ ያለው ነገር በጣም ትልቅ ነው። እንግዲህ እነሱንም ወደዛ ወደ ጓዳቸው እየገፋቸው ነው። ትልቅ እንሆናለን ብለው አስበው ነበር፣ ግን ከኢትዮጵያ የበለጠ ትልቅ የለም፣ እሱን አንፈልግም ብለው የራሳቸውን ትልቅ ለማድረግ አልተቻለም እና ትንሽ ሆነው ይቀራሉ። እና ይሄ እንግዲህ የህዝብ ርብርብ ነው። የህዝብ ርብርብ ሁሉ ተነሳ። በውጭም ሀገር ውስጥም ያለው ሁሉም ወታደር መሆን ፈለገ። ቂም በቀል ያለው ብዙ ህዝብ ነው ያለው። በቤተሰቦቹ ላይ የደረሰው የምንሰማው ነገር ብዙ ጀግንነት አለ። ራሱ ጀግንነትን ይፈጥራል ያለው ሁኔታ እና በዛ ሁኔታ ላይ ነው ያለው። እንግዲህ ዜሮ እስኪሆኑ ድረስ ይቀጥላል ይህ ትግል። ሀገራችንም ትልቅ ደረጃ ትደርሳለች።
እውነት ነው። በእርግጥም በርካታ ምናልባትም ለመስማት ዘግናኝ የሆኑ ድርጊቶች ተፈጽሟል። ያ ድርጊቶች ቢፈጸሙም ግን ደግሞ በርካታ ጀግኖችንም ደግሞ ያየንበት ሁኔታ አለ። እንግዲህ ጀግና የሚፈጥረው ሁኔታም ጭምር ነው። በዚህ ሁኔታዎች ውስጥ ሆኖ ምናልባትም የፈጸመው ድርጊት አስከፊ ቢሆንም ምናልባትም እንግዲህ የውጭ ወራሪ ኃይልም እንደዚህ አይነት ጉዳት ያደረሰ አይመስለኝም። እንግዲህ በወቅቱ እኛ ባንኖርም ከታሪክ በተረዳነው መሰረት ግን እንደዚህ አይነት ጉዳቶች አልደረሱም ማለት እንችላለን። ነገር ግን ደግሞ ጀግናዎች አሉ። አሁንም የሀገራቸውን ዳር ድንበር የሚያስከብሩ፣ ምንም እንኳ በርካታ ጉዳት በአካባቢያቸው ቢደርስም ያን ተቋቁመው ደግሞ ሀገራቸውን ያተረፉ በየሰፈሩ በየአካባቢው ውጤታማ የሆኑ ሰዎች አሉ። እንደው በዚህ ሂደት ውስጥ የበርካታ የውጭ ኃይሎችም ጭምር ጥምረት የምናይበት ሁኔታ አለ። ይህ ጥምረት ደግሞ ዛሬም ብቻ ሳይሆን ባለፉት ጊዜም በታሪክም የምናየው ነው። በእናንተም ጊዜ ቢሆን በኢትዮ ሶማሌ ጦርነትም ወቅት ማለት ነው እንደዚህ አይነት ጣልቃ ገብነቶችም የነበሩበት ሁኔታዎች አሉ። ቀደም ሲል ያነሱልኝ ነገር አለ። በተለይ የመሳሪያ ግዥን ከአሜሪካ ጋር መሰል ውሎች ከተፈጸሙ በኋላ መሳሪያዎችን የመከልከል ሂደት ነበረ። ከዛም በኋላ ከሌሎች ሀገራት ደግሞ ባለውለታ ሀገራትም የነበሩበት ሁኔታ አለ። እስኪ ከታሪክ አንጻር አሁን ያለውን ግንኙነት እንመልከተው። መሰል ሁኔታዎች ይታያሉና እንደው ተሞክሮን ለማስተላለፍ ጭምር ነገም እንዲህ አይነት ሁኔታዎች እንዳይከሰቱ አዲሱ ትውልድ መማር አለበት በሚል ነው ኮሎኔል።
ትክክል። ቅድም እንደጠቀስኩት እንግዲህ የኢትዮጵያ በዓለም ካርታ ላይ ያለችበትን ቦታ ማየትና ለማደግ ያላትን potential፣ ምን ልበለው በአማርኛ፣ አቅም፣ ከፍተኛ የማደግ አቅም አላት።
አቅም፣ ፍላጎት፣
ይህን እነሱ አጥንቶ ጨርሰዋል። ሀገር ካደገች ከእጅ ትወጣለች አይነት ስሜት አላቸው። አሁን ያለው በዓለም ላይ ሁሉ የሚጠቀሙበት ዘዴ ነው። እጅግ በኢትዮጵያዊነታችን መኩራት ያለብን ሊቢያኖችን በሊቢያኖች አፍርሰዋል። የመኖችን በየመኖች አፍርሰዋል። ሶሪያኖችን በሶሪያኖች አፍርሰዋል። ፓኪስታኖችን በፓኪስታኖች አፍርሰዋል። አሁን የሚጠቀሙበት ዘዴ እኛ ላይ የሚጠቀሙት እነዚህን ሀገሮች ያፈረሱት ነው። እኛ ጋር ሲመጣ እንግዲህ ከጥንት ቅድም ጀነራል አላዲ እንዳለው ከጥንት ሲወርድ ሲዋረስ የመጣው ነገር ኢትዮጵያዊነት በሁሉም ሕዝብ ደም ውስጥ ስላለ ሌላውን ችግሩን በሙሉ እርግፍ አድርጎ ጥሎ አንድ ሆነ። ደግሞ እግዚአብሔር መሪ ሰጠን። ተሰብስቦ ሲዶሉትብን ጆሮ የማይሰጣቸው ፍንክች የማይል ሰጠን እና የኢትዮጵያ ሕዝብ በአንድ ላይ መቆሙ ማበሩ ለሰራዊቱ ከፍተኛ ሞራል ሆነ። በሶማሌ ጦርነት ጊዜ እኮ በጣም ከባድ ችግር ነበረ። ብዙ ነፃ አውጪዎች አሉ። እኔ አሁን ስማቸውን ብጠራ አሁን አስቀይማቸው ይሆን ሰላማዊ ሆነዋል ብዙዎቹ። በሀገር ውስጥም ብዙ ነፃ አውጪዎች ነበሩ። ማን ከማን ነፃ እንደሚወጣ እግዚአብሔር ይወቀው። ብቻ ሁሉም ነፃ ሆነው እናት ሀገር ኢትዮጵያን የሚበረብሩ ነበሩ። ከአየር ኃይል አንድ ምሳሌ ልንገርህ። ከዚህ ከድሃው ሕዝብ በግብር የሚሰበሰበው ባለችውም በቡና ገንዘብ ከምትገዛው የሶማሌ እንግዲህ እየደነፋች የአረብም እርዳታ እያገኘች እኛን ለመውረር ስትዘጋጅ የነበረው መንግስት አመጣጡን አይቶ ካዘዛቸው ውስጥ በአየር ኃይል ውስጥ 16 F-5E የሚባሉ አዘዝ። እንደ አቅም ነው የምታዘው። 60ም 70ም አይበቃንም ነበር። ባለው አቅም መጠን አዘዘ። ስምንቱን ሰጥቶ ስምንቱን ከለከለ። በሜካናይዝድም በኩል እንደዛ አይነት ግፍ ነው የደረሰው። በገንዘባችንን ከፍለን አንጡራ ሀብታችንን የከፈልነው የድሃ ህዝብ ሀብት ገንዘብ ከልክሎ እጃችንን ይዞ እንደማስደብደብ ነው የመጣው።
ተከፍሎበት
አየር ኃይሉ ጥሩ ልምምድና ዝግጅት ስለነበረው በነዛ በስምንት አይሮፕላኖች ምናልባት ቁጥሩ ልሳሳት ይችላል፣ ወደ 84 አካባቢ ሚግ 21 ዘመናዊ አይሮፕላኖች ነበሯቸው።
የሶማሌ
አዎ፣ ያን ሁሉ ከሰማይ ላይ በስምንት አይሮፕላን ቀንና ሌሊት እየበረሩ ኦጋዴንን ቆርቆሮ በቆርቆሮ አርግሷ የሚግ ቆርቆሮ ነው የሞላው ሶማሌን ወድቆ ከሰማይ ላይ። ይህ ሲሆን ግን አንድም የሶማሌ ፓይለት አልማረክንም። በገዛ ሀገራችን ላይ የዘለሉትን የገዛ ሀገራችን ዜጎች የሶማሌን ፓይለቶች እያዙ ለሶማሊያ መንግስት ነበር የሚሰጡት። ከእኛ ጋር ደግሞ በጸረ አይሮፕላን ተመቶ ሶስት ሰዎች ዘለዋል። ጀነራል ለገሰ ተፈራ፣ ጓደኛችን ኮሎኔል ታደለ አለሙ፣ በጣም የምንወደው ጎበዝ በራሪ የነበረው አፈወርቅ ከድሬዳዋ 17 ኪሎ ሜትር ርቀት ላይ ነው የዘለለው። የእኛን ሶስቱንም ይዞ ለሶማሌ መንግስት ነው የሰጠው። ያ ማለት ከውስጣችን ምን ያህል አንድነት እንዳልነበርና ከውስጥ እየተበረበርን የውስጥ ቦርቧሪ ነው።
የውስጥ ባንዳ
ሶማሌ እኮ የተዋጋን በራሳችን ሶማሌዎችና በኦጋዴን ዜጎች ነው። በዛን ጊዜ መጥፎ የነበሩት ዛሬ ኢትዮጵያዊ ሞት ብሎ ከኛ ጋር የተሰለፉት የዛን ጊዜ በተደረገላቸው ስብከት ኢትዮጵያ ላይ ነበረ የሚዘምቱት። ያ ሁሉ መጥፎ ነገር እየተደረገ አሁን እኛ እንደምናደርገው ጦርነቱ እየከበደ ለዘመናት የተዘጋጁበት ስለነበረ ስፍር ቁጥር የሌለው ታንክና መድፍ እንደ ጉንዳን እየተርመሰመሰ ይመጣ ነበር። የግድ እናት ሀገር ጥሪ ተብሎ ገበሬው ሞፈር ቀንበሩን ሰቅሎ ዘምቷል። አባት ጦር ተብሎ ጥንት የራሳቸውን ግዴታ የጨረሱት አባቶች ተጠርቶ መጥቷል። ካራማራና ጭናክሰን ላይ እኮ ትልቁ መስዋዕትነት የከፈሉት አባት ጦሮች ናቸው። እርግጥ ቋሚው ሶስተኛ ክፍለ ጦር፣ ቅድም የተጠቀሱት አይነት ክፍለ ጦሮች አሉ። መደበኛው ሰራዊት ግዴታው ነው፣ ዘመኑ ነው። የሚመጣውን ጦር መቋቋም አለ። ካልተቋቋመ ወደ ራስ እናት አባቱ ነው የሚሄደው፣ ወደ ልጆቹ ወደ ቤተሰቡ ነው የሚመጣውና እዛ የተዋደቁበት ቦታ ላይ ብዙ ተረባርበን ነው የቆመው። በዛም ብቻ አልቆምም። ጥራት ያለውን ያክል ከኩባም ከየመንም ወዳጅ ሀገር ስለነበረን ከጎናችን በታንክም በአይሮፕላን ስለተሰለፉ አሸንፈን ወጥተናል። አሁን ያለው ችግር አይነት ነበር ያኔ።
እንመለሳለን ሀሳቡን ማለት ነው፣ ስልክ ስላለ ነው።
እሺ እሺ።
ሄሎ፣ ጤና ይስጥልን።
ሰላም፣ እንዴት ናችሁ?
መልካም፣ ማን እንበል፣ ከየት ነው?
ከበደ እባላለሁ ከአዲስ አበባ።
ጥሩ ሀሳብ፣ ጥያቄ እንደዚሁም።
አዎ፣ እነዚህን ጀግና የአየር ኃይል አባላትን ሳይ ልቤ ደስታ ሰማውና አስተያየት ፈለግኩ። ወታደር ሆኜ ጦር ሜዳ ስንዋጋ እነሱ እየበረሩ ሲመጡ የሚሰማን ጀግንነት በጣም በጣም ትልቅ ሞራል ነበረ እና በጣም ደስ የሚል ነው። እና በጣም የሚያሳዝነው ወያኔ አገር ማፍረስ የጀመረው ዛሬ አይደለም። በ1983 እነዚህን የስንት ቴክኖሎጂ ባለቤት የሆኑትን አየር ኃይል፣ ምድር ጦር፣ ባህር ኃይል፣ ከዛ ቀጥሎ ደግሞ የአዲስ አበባ ዩኒቨርሲቲ አንጋፋ ምሁራንን ከ42 ከአዲስ አበባ ዩኒቨርሲቲ ሲያባርር ነው አገር ማፍረስ የጀመረው። በጣም የሚያሳዝን እኛ ያልነቃንም እንጂ በጣም በጣም እኔ ልነግር አልችልም። ወታደርነት ማለት የአገሪቷ ሁኔታ ከደሜ ጋር የተዋህደ ነው። ወታደር ማለት እኛ ሕይወት እየሰጠን አገር ለማኖር ነበረ። ወያ እኛ የመንግስቱ ኃይለማርያም ወይንም የማንም እንትን አለ የኢትዮጵያ ጦር ነው፣ የኢትዮጵያ ወታደር ነው። አገር ሲጠብቅ የኖረ ወታደር ነው። ከዛ ቀጥሎ ደግሞ ራሳቸው የመሰረቱትን ወታደር የአብይ ጦር አሉ። እነሱ እኮ እኛ አልነቃንም እንጂ በኢትዮጵያ መከላከያ ስም የትግራይን መከላከያ ሰራዊት ሲገነቡ ነበረ። አልነቃንም። እኔ ይሄ ብዙ ምልክቶች ይታዩ ነበረ። ይሄ ምን ሊሆን እንደሚችል። ወያኔ ማለት ልቡ የማይታወቅ ሸረኛ ቡድን ነው። ለወገኑ እንኳን ለኢትዮጵያ ሕዝብ ቀርቶ ለትግራይ ሕዝብ የማይራራ ጨካኝ ሕዝብ ነው። ሀውዜ ላይ የተፈጸመውን ታሪክ አውቃለሁ። እኔ ሀውዜ ትግራይ ነበርኩ። ራሳቸው ለደህንነቱ መረጃ ሰጥተው እስቲ ሀውዜ ሜዳዋ ላይ መገናኛ ሬዲዮ ካሜራ ጠምደው የአየር እየተመላለሰ ሲደበድብ ይቀርጹ ነበር። መረጃውን የሰጡት እነሱ ለህዝባቸው ቢራሩ ኖሮ ያንን ገበያ ሽሹ ይሉ ነበረ። ግን የፈለጉት የፖለቲካውን ጠቀሜታ እንጂ የህዝባቸውን እልቂት አልፈለጉም። በህዝባቸው ሲነግዱ የኖሩ ነጋዴዎች ናቸው። የራሳቸውን ልጆች አሜሪካን ሀገር አስቀምጠው የትግራይን ድሃ ህዝብ እናትን አባትን ዛሬ ያለ ጡረታ የሚኖሩ ነበር። እኔ በቅርብ ጊዜ ወያኔ መቀሌ ሲገባ እዛ ነበርኩ። ምን ሲሰራ እንደነበረ አውቃለሁ። ገጠር ውስጥ ገብቼ አይቻለሁ። ገበሬው አዛውንቱ አንጀቱን አስሮ እኮ ነው እርሻ የሚያስረው። ምንም አይነት የሰውነት መልክ አታይበትም። ጎስቋላ ህይወት ነው የምታይበት። እናትም እንደዛው ነው። የሚላክልህ በአንድ በኩል ያርሳል፣ በአንድ በኩል ውሃ ይቀዳል፣ በአንድ በኩል የማይሆነው ነገር የለም። ሽማግሌ የ80 የ70 ዓመት አዛውንት ነው እየተሰቃየ እየተጎሳቀለ ያለ። ለትግራይ ህዝብ የፈየዱት የጠቀሙት ነገር የለም። በጣም ያሳዝናል። እነዚህ ሰዎች ከሰው የተፈጠሩ አይደሉም በምንም አይነት። ምናልባት እነሱን ትርጉም ለመስጠት ወደፊት ሌላ ቋንቋ ካልተፈጠረ በስተቀር እንደዚህ ነው እንደዚህ ናቸው ተብሎ መተርጎም ይከብዳል፣ ያሳዝናል። እኔ የትግራይን ሕይወት አውቃለሁ። አንድ NGO ውስጥ ነበርኩ። የኛ መከላከያ ሰራዊት መቀሌን ለቆ ሲወጣ እዛው ነበርኩኝ። እነሱ ያን ነፃ መሬት የሚሉትንም ገብቼ አይቻለሁ እና ምን ሲሰራ እንደነበረና ታሪኩን በደንብ አውቃለሁ። በምርኮኛ ስም የተማረከው ሰራዊታችን መቀሌ ከተማ ውስጥ አሰልፈው ውጡ ውጡ፣ የአብይ ሰራዊት የተማረከው ሰራዊት ይው ተብሎ በሚዲያ በድምፅ ማጉያ ተነግሮ መቀሌ ላይ ምን ሲሰራ እንደተነበር ታሪኩን አይቻለሁ። ለምሳሌ አንድ ቁስለኛ በእግራቸው ነው የሚሄዱት። ምግብ አልበሉ፣ ውሃ በእጃቸው የለም። እኔ ልንገርህ ሰው አይመስሉም። እና አንዱ ደከመና ቁጭ አለ። ይህን ሁሉ አይቻልም። ምንድን ነው ያደረገው? ሄደው በዱላ ነው የጀለጠው፣ መቆሙ ያቃተውን ወታደር ማለት ነው። የእኛ ወታደር ለትግራይ ሕዝብ እንደዚህ አይነት ነበር። እነዚህ ሰዎች እውነትስ ጭንቅላት አላቸው፣ አእምሮ አላቸው? እውነት እኔ መማራቸውን እጠራጠራለሁ። ለምን መሰለ? የተማረ ሰው ነገን ያያል። የትግራይን ሕዝብ ከአፋር አለያዩ፣ ከኤርትራ አለያዩ፣ ከአማራ አለያዩ፣ አዋጉ፣ ጎረቤት አልባ አረጉት እኮ። እንዴት ነው የትግራይ ህዝብ ነገ ተነገ ወዲያ መኖር የሚችለው? ስራቸው ስራ ነው ወይ? አያሳዝንም? ሌላው ምንድን ነው ያለው ደብረ ጽዮን መቀሌ ከገቡ በኋላ ደስታ የሚባል ሆቴል አለ። እዛው ህዝቡ ሰብስቦ ማለት ነው። እኛ ታሪክ አዲስ ታሪክ አየን አለ። አዲስ ታሪኩ ምንድን ነው? ህፃናት እኛ ህፃናት ናቸው ልጆች ናቸው ብለን የምንሳሳቸው ልጆች ታንክ ሲማርኩ አየን፣ ጀግንነት ሲፈጽሙ አየን አለ። ይኸው ዛሬ የምናየው የ18 የ10 ዓመት የ12 ዓመት ጦር ሜዳ ተሰልፈው እያዋጋ እንዲሞቱ እየተደረገ ይሄ ምንድን ነው? የትግራይን ህዝብ ትውልድ አልባ ማድረግ ነው። ዛሬ የትግራይ እናት እየጮኸች ነው። ልጅ የላት፣ የሚላክላት ልጅ የላት፣ ውሃ የሚቀዳላት ልጅ የላት። ምንድን ነው ይሄ? እንደዚህ የትግራይን አባት የትግራይን እናት የሚጦረው ማን ነው? እውነት እነዚህ ሰዎች ሰዎች ናቸው? የራሳቸው ልጆች አሜሪካን ሀገር አስቀምጠው የትግራይን ህዝብ ድሃ ልጅ እያስጨረሱ ነው። አሁን ምንድን ነው? በጣም በጣም ተዘናግተን ነበረ። በጣም ተኝተን ነበረ። አሁን ግን ህዝባችን በአጋጣሚ አንድ አደረጉ። ሳያውቁት ታሪክ ሰሩ። እኛ አንድ ሆነናል። አሁን ያለፈው አልፏል። ከአሁን በኋላ ኢትዮጵያ ስትፈርስ ማንም ተጠቃሚ አይሆን። ማንም አማራ አይደ ሶማሌ አይጠቀም፣ አፋሩ አይጠቀም። እኛ አንድ ስንሆን አንድ ላይ ስንቆም ነው እንደ ሀገር።
ጥሩ፣ አንድ መሆን አለብን፣ መጠናከር አለብን የሚል ሀሳብ ነው። ለሌሎችም እድል ለመስጠት ነው። በጣም ነው የምናመሰግነው። ኮሎኔል፣ ቀደም ሲል ወደ አነሳ ነውና ወደ አቋረጥነው ሀሳብ እንምጣ። በተለይ ምናልባትም ምዕራባውያን በኢትዮ ሶማሌ ጦርነት ወቅት እንግዲህ የመሳሪያ ግዢው ስርዓቱን ቢያቆሙም ደግሞ ደጋፊ ሀገራት የነበሩበት ሁኔታ እንደነበረ እያለ እሱን እያነሱልኝ ነው የተቋረጠው።
እሺ። አዎ፣ የዛን ጊዜ ወዳጆች ነበሩን። ዛሬም የምትረዳን ሶቪየት ህብረት የጠየቅነውን ያክል መሳሪያ ተሰጥታ አስታጠቀችን። እሱ ሶማሌን ለማሸነፍ እኔም ጀነራል አላዲም በአጭር ጊዜ ውስጥ ራሽያ ሄደን ሚግ 21ን ከዛ እንደገና ደግሞ በእድሜ እንትኖቹን ከፍ ያሉትን ወደ ሀገር ቤት ወደ ጅጅጋው አካባቢ ወደ ነበረው ጦርነት ሲመልሱ እኔና አላዲ ደግሞ በእድሜ አነስ ያልን ስለነበር ከሌሎች ጓደኛችን ከነ ጥላሁን ቦጋለ ጋር ሆነን ኮሎኔል ግዛው ደሪባ እየመሩን ወደ ሌላ ቦታ ሄደን ሚግ 23ን ተማርንና መጣን። ሰጡን መሳሪያ፣ አውሮፕላንም ሰጡን፣ ለእግረኛውም እንደዚሁ የምንጠቀመውን ሰጡን። ጦር መሳሪያ ይዘው ባህር የትና የት አቋርጠው የኩባ ፓይለቶች፣ የኩባ ታንከኞች ንጹህ ሀገር ሰው ማትነካ አገር ስትደፈር ማየት ያመናል ብሎ ከጎናችን ተሰለፉ። ታሪክ ይሄ መርሳት የሌለበት ነው። እዚህ ጎረቤታችን ደግሞ ባህር ተሻግራ ያለችው የመን በአይሮፕላን፣ በሄሊኮፕተር፣ በታንክም ከጎናችን ተሸልፋለች። እኛ ላይ የሚደርሰው ግፍ ተቀብለዋል። እንዲሁም ለማጣፈጫ ልጨምርልህ፣ አንድ የኩባ የየመን ፓይለት በጸረ አይሮፕላን ተመቶ ዘለለ። በእጃቸው ሲገባ የጭካኔያቸው ብዛት ቆዳቸውን ገፈው የጀርባውን በሕይወቱ እያለ ሳይገሉ በኦጋዴን ፀሐይ ላይ በጀርባው አስተኝተውት በአሰቃቂ ሁኔታ ገለዋል። ያን ያህል ጨካኝ ጠላት አላት ኢትዮጵያ። ያን ያህል ደግሞ ዘመዶቻችን፣ ጓዶቻችን፣ አጋሮቻችን መስዋዕትነት ከፍሏል ለማለት ነው።
ወዳጆች አሏት።
ብዙዎቹም ምስራቅ ጀርመንም ሃንጋሪም ምንም በብዙ አይነት መንገድ ይረዱ ነበር፣ ያሰለጥኑ ይረዱ ነበር። ወዳጅ ካለ አትወድቅም። ዛሬም ይኸው እንድናየው ነው። በሚገርም ሁኔታ ኢትዮጵያ ላይ በዓለም ታይቶ በማይታወቅ ሁኔታ በአንድ ዓመት 14 ጊዜ ኢትዮጵያ በምትባል ትንሽ አገር ውስጥ የተባበሩት መንግስታት ጸጥታው ጉባኤ ተሰብስቧል። ከዛ መንጋጋቸው ውስጥ ያላቀቁ እነ ቻይና፣ እነ ራሽያ፣ እነ ሌሎቹም መንግስት ማወቅ ያለባቸው በታሪክ ተመዝግቦ ምስጋና እና ክብር የሚገባቸው ናቸው። ጠላቶችም ድሮም ነበሩን፣ ይቀጥላሉ። ወዳጆች ያኔም ነበሩም፣ አሁን ወዳጆች አሉ። ከሁሉ በላይ ግን ደግሞ ኢትዮጵያ አምላክ ስላለ በአሸናፊ እንወጣዋለን።
ጥሩ ሀሳብ ነው ያነሱልኝ ኮሎኔል። በተለይ አሁን አየር ኃይልም ለውጥ ላይ ነው፣ የመከላከያ ሰራዊቱም ለውጥ ነው፣ ከአስተሳሰብ ጀምሮ ለውጥ ላይ ነው። አሁን ቀደም ሲል በተለይ መከላከያ ሰራዊቱን የአብዮታዊ ምሽግ እንደዚሁም የፓርቲው ምሽግ ነው የሚል፣ የመጨረሻው ምሽግ ነው የሚል ሀሳቦች የሚነሱበት ነበረ። ከዚህ እንደው ከመነሻው ጀምሮ ማለት ነው፣ ከግንባታው ጀምሮ።
ያ
አሁን ደግሞ ያው ለሀገር ግንባታ እንደዚሁም ደግሞ ለዳር ድንበሩ የሚቆም፣ ለህገ መንግስቱም የሚቆም ሰራዊት ማፍራት ላይ ነው የተያዘው እና የኢትዮጵያዊነት ቅርጽን የያዘ ሰራዊት ለማፍራት እንደው ምን መደረግ ነው ያለበት? አሁን የተነሱ ጅምሮች አሉ በተወሰነ ደረጃ። ምናልባት ጄኔራል አብሮ ሄዶ አይቶ ከሆነ አየር ኃይልም ከግቢው ውበት ጀምሮ ቀደም ሲል እኔም የተወሰነ ለመጎብኘት ሞክሬ የነበረ እንደው የተለቀቀ ቤት አይነት ነበር የሚመስለው። ማለት በጣም ለብዙ ዓመታት የቆዩ አውሮፕላኖች እንደው አቧራ ለብሰው የሚታዩበት ሁኔታ ነበረ። በቅርቡ ደግሞ ስናየው ደግሞ በጣም ለውጥ ያለበትና ጥሩ እይታን የሚስብ ነው። ሌሎች ሌሎችም ብንተው፣ ስለዚህ ምን አይነት ተቋማት መገንባት አለብን ወደሚለው ደግሞ ሀሳብ እንምጣና እስኪ።
ጥሩ፣ ወደ አየር ኃይል ብናመዝን፣ ምክንያቱም በአብዛኛው እዛ አካባቢ ስለሆነ መነሻችን፣ አየር ኃይል ከዜሮ ነው እንግዲህ አሁን የሚነሳው ማለት እችላለሁ።
ሙያ ስለሆነ
በተለይ በሰው ኃይል መሰልጠን አለባቸው፣ ወጣቶች መግባት መቻል አለባቸው። ያ ስልጠና ከአሁን ቀደም የነበረው ሳይሆን ከዛ በፊት በንጉሱ ዘመን በነበረው፣ በኋላም ደርግ ላይ ትንሽ እንቅስቃሴ ነበረ። ወደዛ መመለስ መቻል አለብን። ደንብና መመሪያዎች መቀመጥ መቻል አለባቸው። ደንብና መመሪያ የግድ ያስፈልጋል። ያለሱ ቅድም እንዳልነው ጀብደኛ የመሆን ነገር ነው። ጀብደኝነት ቅድም እንዳልነው ነው፣ አደጋ ነው። አውሮፕላን አዎ
አቅምን ሳያካብቱ ካለ ትምህርት እንዲሁም ካለ መሰል ስልጠና እናደርጋለን ብሎ የማሰብ።
ትክክል። ዋናው ነገር ምንድን ነው? በበረራ ዓለም ሁልጊዜ አይምሮህ የአውሮፕላኑን ፍጥነት መቅደም መቻል አለበት። አይምሮህ በአውሮፕላኑ ፍጥነት የሚቀድም ከሆነ ያ ሰውዬ የለም፣ በቃ ሞቷል፣ እንደ ሞተ ነው የምንቆጥረው። እና ያን ስልጠና ነው እንግዲህ አሁን መስጠት ያለበት። Of course ደረጃ በደረጃ ነው የሚሄደው። ሁሉም ሰው ሲጀምር ስለ አውሮፕላን አያውቅም። በኋላ ግን እያወቀ ሲሄድ፣ ወደፊት እየሄደ አውሮፕላኑን እያወቀ መመሪያውንም ክትትልም ይደረግበታል። በአሁኑ ጊዜ ደግሞ የምስለ በረራዎች አሉ።
Simulator ነው።
Simulator የበለጠ በዛ እያጠናከር አዲስ ትውልድ አዲስ ፓይለት መፈጠር መቻል አለበት።
ጥሩ፣ እንቀጥልበታለን። ሀሳቦትን ስልክ ስላለ ነው። Hello፣ ጤና ይስጥልን።
አቤት። Hello፣
ማን እንበል? ከየት ነው?
ፀሐይ ሽፈራው እባላለሁ ከመተከል ግልገል በለስ።
ጥሩ። በተለይም እኔም ወታደር ነኝ የሚል ሀሳብ ነው ያነሳ ነው። ያሉበት ቦታ ደግሞ የታላቁ የኢትዮጵያ ህዳሴ ግድብን ጨምሮ መላው ኢትዮጵያ ሕዝብም በጉጉት የሚጠብቀው አካባቢ ነው። ስለዚህ እኔም ወታደር ነኝ ከሚለው ሁኔታ አያይዞ እርስዎም ያሉበት ሁኔታ አንስተው እሱ ላይ ሀሳብ አስተያየት ይስጡን።
Okay፣ በጣም አመሰግናለሁ እድሉን ስላገኘው። ያው መተከል ዞን okay፣ አመሰግናለሁ።
እየሰማን ነው።
መተከል ዞን ያው የሚታወቅ ነው። እንደ ሀገር ስናስብ ታላቁ ህዳሴ ግድብ ያለበት ከመሆኑ አንጻር ብዙ የሰላም፣ የደህንነትና የጸጥታ ስራዎች መሰራት ያለባቸውና የማህበረሰቡም ሆነ የሀገሪቱ ደህንነት የሚረጋገጥበት መሰረት ላይ መታነጽ እንዳለበት ይታሰባል። እና በዚህ መሰረት ያው ከ3 ዓመት በፊት ጀምሮ የጸጥታ ችግሮች እንደነበሩበት፣ ማህበረሰቡ ለብዙ እንግልትና ችግር የተዳረገ፣ ተፈናቅሎ ተቸግሮ ሲኖር እንደነበረ ይታወቃል። አሁን ያው እግዚአብሔር ይመስገን የተወሰኑ የሰላም ጭላንጭሎች አሉ። የተረጋጋ ነገር አለ። ህዝቡ እየተረጋጋ ነው። መውጣት መግባቶች አሉ እና ተስፋ የሚሰጥ ነገር አለ የሚል አስተያየት አለኝ እንደ ግሌ፣ አሁን በአካል እዛ ስላለው ማለት ነው። ከዚህ በተጨማሪ ያው እነዚህ ታላላቅ አባቶችና ሳይንቲስቶች ማለት ይቻላል፣ እውነት ለመናገር እኔ ኢትዮጵያ ታላቅ ሀገር እንደሆነች የማውቀው አየር መንገድ ኤርፖርት አካባቢ፣ ቦሌ ኤርፖርት ስደርስ ነው። የሚሰማኝ ስሜትና ኩራት እውነት ለመናገር አሁን መግለጽ ከምችለው በላይ ነው። እና እዛ ውስጥ እንግዲህ ያንን ስናይ እዛ ውስጥ የሚሰሩ ደግሞ ምሁራን እንዳሉ እናስባለን። ያ ሀብት ደግሞ የሀገር ኢኮኖሚ እንደሆነ እናስባለን። ያ ሀብት ደግሞ ሀገረ መንግስት እንደሆነ እናስባለን። እና ይህን እንደ እውነት በአጭር ደቂቃ መግለጽ አይቻልም። እንግዲህ እኔ የምሰራው ጅጅጋ ነው፣ በዋናነት መምህር ነኝ። እዛ ዩኒቨርሲቲ ነው የምሰራው። ብዙ ጊዜ የምመጣው በ plane ስለሆነ የሚሰማኝ ስሜት ፓይሌቶቹ፣ እዛ የሚያገለግሉ ሰራተኞች አጠቃላይ መናበባቸውና ዲሲፕሊናቸው፣ አጠቃላይ ያለው ሁኔታ ስታይ በቃ ለአየር ኃይል ያለህን ክብር ትገልጻለህ። በቃ በአጠቃላይ ማለት ነው። የሰው ህይወት ነው ከአንድ ቦታ ወደ ሌላ ቦታ ልክ move የሚያደርገው፣ በእነሱ እጅ ነው ያለው። እነሱ ግድ የለሽና እውቀት አልባ ከሆኑ ያ ሁሉ ሰው መሬት ላይ ሊረግፍ እንደሚችል ይታወቃል። በጥንቃቄ ተቀብለው በጥንቃቄ አድርሰው ማህበረሰቡን በማገልገል ደረጃ ደፋ ቀና ሲሉና ዲሲፕሊናቸው ከሁሉም በላይ በጣም የሚገርመኝ እውቀት ሲደመር ዲሲፕሊን በቃ በማገልገል ውስጥ ማለት ነው። ይሄ እንግዲህ የቀድሞ አባቶቻችን አሁን የምናያቸው አባቶች ልፋትና ውጤት ነው ብዬ ነው የማስበው እንደ አንድ ግለሰብ ማለት ነው። እና ወደ ውትድርናው ከራሳቸው ከስራቸው ባህሪ አንጻር ስመጣ፣ ወደ ውትድርናው ስንመጣ የትም ሀገር እንደምናየው ራሽያም፣ ቻይናም፣ ሌሎችም ሀያላን ሀገራት የምንላቸው ተከብረውም ሆነ አሁን ራሳቸውና ሉዓላዊነታቸውን አስከብረው ያሉት በሰው ብዛትም ብቻ አይደለም፣ ባላቸው የወታደር ጥራት፣ ብቃትና commitment። ወታደር ያው ስለበዛም አይደለም፣ ቅድም ሲያወሩ ነበር እና ጀግና በጀግንነቱ ስለበዛ አይደለም የሚፈራው፣ ስላነሰም አይደለም የሚደፈረው። ኢትዮጵያ ከማንም ሀገር የበለጠ የህዝብ ብዛት ኖሯት አይደለም እስከ ዛሬ ድረስ ያልተደፈረችው። እንግዲህ በአፍሪካ የምናውቀው ሁለተኛ ነች በሰው ብዛት ማለት ከናይጄሪያ ቀጥሎ ሁለተኛ ነች። ግን ዓለም ላይ 200 ሚሊዮን ህዝብ ይዘው፣ 300 ሚሊዮን ህዝብ ይዘው የተደፈሩ ሀገራት አሉ፣ ከአሜሪካ ጀምሮ ማለት ነው፣ በብዛት ስላሉ። ግን የእኛ ህዝብ ቁርጠኛ፣ ጀግና፣ ውስጡ ስሜቱ በቃ ያ ማንም ሁላችሁም ስሜት ውስጥ ያለው፣ ልባችሁ ውስጥ ያለው ልቤ ውስጥ ስላለ ነው የምነግርሽ። እናንተ ልብ ያለው ሁሉም ኢትዮጵያዊ ልብ ውስጥ አለ ጀግንነት ማለት ነው። እና ሁሉም ሰው ወታደር ነው። በቃ እውነት ለመናገር ዘንድሮ ታይቷል እኮ ይሄ የተወሰኑ ስልጠናዎች ተሰጥተውት ቀጥታ ወደ ግንባር ሲገባ የነበረ ጀግና ህዝብ ነበረው። እና ከመተከል፣ ከጉባ፣ ከወንበራ፣ ከታች ከአባይ ዳር ጀምሮ ነው ወደ ዋናው የውጊያ ግንባር ሲተም የነበረው ህዝቡና ስሜቱ ሀገራዊ ስሜት ነው። በቃ አጠቃላይ ማለት ነው። ሀገራዊ ስሜት፣ ሀገራዊ ወኔ እና ጀግንነት። እናት ልጇን ትሰጣለች፣ ትሸኛለች። በቃ በሰላም ሂድ፣ እግዚአብሔር በሰላም የምትሄድበትን ዓላማ ያሳካልህ ብላ መርቃ ነው የምትሰድ የነበረ፣ ብዙ ስናይ ስለነበረ ማለት ነው እዚህ መተከል አካባቢ። እና ሰው ሰርግ የሚሄድ ነው የሚመስለው፣ እየዘፈነ ነው የሚሄደው። እውነት ለመናገር ሰርግ የሚሄድ በቃ የሆነ ሙሽራ የሚያጅብ ነው የሚመስለው፣ እየዘፈነ ነው የሚሄደው ውትድርና ወደ ጦር ሜዳ ሲሄድ። በቃ በጣም የሚለይ ለየት የሚያደርገን ታሪክ የእንትን ባህሪ ይሄ ነው። እና አሁንም ወጣቱ ሆነ ትውልዱ የአባቶቻችንን ታሪክ ማስደገም፣ ማስቀጠል፣ መድገም ብቻ ደግሞ ማቆም አይደለም፣ ደግሞ ማስቀጠል ከትውልዱ የሚጠበቅ ኃላፊነት ነው የሚል ጠቅለል ያለ አስተያየት አለኝ።
ጥሩ
ጥያቄ የምጠይቀኝ ካለ መልሳለሁ፣ ግን የራሴ ሀሳብ ስላለ ነው። ጥያቄ ነበረ በሳቸው
ጥሩ፣ ይችላሉ ይችላሉ።
የነበረውን የትምህርት ስርዓት ቅድም የአቪዬሽን አካዳሚ አካባቢ የነበረውን የሰልጣኞችን የስልጠና process ሲናገሩ ነበር እና በጣም ደከም ያሉ፣ commitment የሌላቸው፣ achieve ያደርጋሉ የማይባሉ፣ academically በጣም effective ያልሆኑ ሰዎች ሲገቡ እንደነበረ እናውቃለን። ተወሰነ information ስለነበረ ማለት ነው። ገብቶ የሚባረሩ ልጆችም እንደነበሩ አውቃለሁ። እና አንዳንዶቹ በጣም ጠንካራ የነበሩ ልጆች ይገባሉ። በጥሩ ውጤት በአፈጻጸም በጣም በጥሩ score ይመረቃሉ። አንዳንዶቹ መሀል ላይ ይባረራሉ። ግን ግን የሚባረሩ ሰዎች ከተባረሩ በኋላ የሚያስወሩት ወሬ ነበር። ስለሚባረሩ ሰዎች የሚወራ ወሬ የምንሰማው ፌስቡክ ላይ፣ social media ላይ አንዳንዱ እንዲህ ስለሆነ ተባረረ ይባላል። አንዳንዱ ደግሞ ደካማ ስለሆነ ተባረረ ይባላል። እና ይሄ እውን እንደው ተጨባጭ መሬት ላይ ያለው ሁነት ሀቅ ምን ሊሆን እንደሚችል ብናውቀው ጥሩ ነበር። ስለ አካዳሚ ያለንን እምነትና ተስፋ በደንብ አንድ አቋም እንድንይዝ ማለት ነው። እንዴት ነው የሚባረሩ ሲባል አንዳንዶቹ በዲስፕሊን ይባረራሉ። አፈጻጸማቸው grade ኣቸው በቂ ስላልሆነ ይባረራሉ። በአንድ subject score ማድረግ የነበረባቸውን ውጤት score ስላላደረጉ ይባረራሉ ይባላል እና ይሄ የሚታወቅ
የጠንካራ አካዳሚ መፍጠር እንደዚሁም ደግሞ አጠቃላይ የትምህርት ስልቶችንም ደግሞ ማጠናከር፣ አካዳሚዎችን ማጠናከር ይገባል የሚሉ ሀሳቦችን እንያዝና ለሌሎችም ሀሳብ ለመስጠት ነው። እናመሰግናለን። ቀደም ሲል ወደ ያዝነው ውይይት እንምጣና በተለይ ምን መደረግ አለበት ወደሚለው ሀሳብ ነው የመጣ ነው። ተቋማትን ማጠናከር በምን መልኩ መሆን አለበት፣ እንደዚሁም ደግሞ አዳዲስ ወጣቶች ወደ ሲገቡ ደግሞ አዳዲስ ወጣቶችን አሁን ቀደም ሲል እንግዲህ አስተያየት የሰጡንም እንዳነሱት የምዘናው ሂደትም ራሱ በምን መልኩ መሆን አለበት፣ ምክንያቱም ለተለያዩ ምክንያቶች መጋለጥ የለበትም፣ መላው ኢትዮጵያን እይታ ደግሞ እንዲይዝ ተቋማትን ማድረግ የሚለውን በተወሰነ ደረጃ እንይዝ።
አዎ እንግዲህ አየር ኃይል ካል አይሮፕላን መኖር አለበት። ያ አይሮፕላን አቅም ይፈልጋል ማለት አናመርተውም እኛ፣ ያ የግድ ነው። ስለዚህ አየር ኃይል እናቋቁም ስንል ለዛ ደረጃ የሚያደርሱ አይሮፕላኖች የግድ መዘጋጀት አለባቸው። ሁለት ሶስት phase ሊሆን ይችላል። ይሄ ትንሹን ሲጨርሱ ወደ ሁለተኛው፣ ሶስተኛው፣ ከዛ በኋላ ሶስተኛው በኋላ በአብዛኛው ወደ ውጊያ የሚገቡ ናቸው። እነዛ ሶስት አይሮፕላኖች ግን ደረጃቸው ከፍ ከፍ እያለ የሚሄድ ነውና የግድ ያስፈልጋሉ ማለት ነው። ይሄን ለማድረግ እንግዲህ የሀገር ኢኮኖሚ በጣም የሚጠይቅ ነው። እንደው የምንበላውን ሁሉ ቀንሰን በዚህ ላይ መረባረብ ያለብን ይመስለኛል እንጂ እንደው ዝም ብለን አየር ኃይል ብንል አሁን ባሉት ብቻ አይሮፕላኖች ደግሞ እንቀጥል ብንል አይሆንም።
በምኞት ብቻ የሚሆን ሳይሆን በስራና የተወሰነም ሁሉም አበርክቶን ይፈልጋል ነው።
አይ አዎ፣ በስራ ትክክል። ይሄ ሆኖ ስልጠናው ሲጀመር ቅድም እንደተነጋገርነው ደንብና ስርዓት ተከትሎ ወይም ስርዓተ ትምህርት ይኖራል። በዛ መሰረት መሆን አለበት። ይሄ የዘር ጉዳይ አውጥተን በዛ ውስጥ መነጋገር የለብንም። ጉያ ውስጥ መግባት የለበትም የዘር ጉዳይ። ሁሉም በኢትዮጵያዊነቱ መሰልጠን አለበት። ማያሟላ ከሆነ ያቋርጣል እንጂ ብዙ ጊዜ የምናየው የነበረ ነገር ነው። ጨምሩለት እየተባለ ማንም ሰው ሰዓት ከተጨመረ ሰው ሁሉ ሰው ፓይለት መሆን ይችላል። ምን ችግር አለ? 100 ሰዓትም
ባለፈው ካፒቴን ተሾመ ጋም እንደዚሁ ውይይት ስናደርግ በተለይ የገቡ የታጣቂ ኃይሎች የነበሩ እንግዲህ ከአካዳሚ አይደለም የመጡት፣ ነገር ግን እንደዚሁ አይ ማለፍ አትችሉም ሲባሉ በብሔራችን ስለሚጥሉ ነው የሚል ሀሳብ እያነሱ እንደዚሁም መምህሮቻቸውን የተለያዩ ጥላሸት የሚቀቡበት ሁኔታ እንደነበረ ነውና አያሳልፏቸው የሚባሉበት ሁኔታ በቀጣይ እንዲህ አይነት ድርጊቶች ፈጽሞ ሊታሰቡ የሚገቡ አይደለም።
አይገባም ነው። እዚህ ላይ አንድ ነገር ልጨምርልህ። በዛ ስርዓት ውስጥ አይሮፕላን እንግዲህ ከበድ የሚለው አይሮፕላን ማሳረፍ ነው። መሬት ላይ በረህ መጣት ማሳረፍ ከባድ ነው እና ይሄ ለተማሪው ነው የሚሰጠው። በራሱ calculate አድርጎ አቅጣጫ ጠብቆ ፍጥነቱን ጠብቆ አይሮፕላኑን ማስቀመጥ መቻል አለበት። በኋላ ግን pressure ሲበዛብን ሬዲዮ ይዘን ከጎን እንቆምና ፍጥነትህን ቀንስ፣ አቅጣጫህን ጠብቅ ምናምን እያልን እናሳርፈዋለን። በእሱ አይምሮ ሳይሆን ውጭ ባለው ያርፋል፣
ውጭ ባለው
Remote።
ይጨበጨበለታል። አረፈ ተብሎ ውጤቱ ምን እንደሆነ ምናየው ያ ነገር
በውጊያ ወቅት እንግዲህ ራሱን ብቻውን ሲበር ምን ሊያደርግ እንደሚችል ማሰብ ነው።
እንደሚችል የምናየው የነበረ ብዙ ችግር ነበር እና እሱን ማስቀረት አለብን። ሌላ መሪዎች ማዘጋጀት አለብን። ሁለት አይሮፕላን አንድ ላይ ሲበር አንዱ መሪ ነው፣ አንደኛው ተከታይ ነው። የሚያጠቁ ከሆነ ለሁለት ነው የሚያጠቁ። አንዱ እያጠቃ አንዱ ይጠብቀዋል፣ ሌላው ሲያጠቃ እንደዚህ ነው። ይሄን መሪ የግድ ማፍራት መቻል አለብን እና ሌሎች እንግዲህ በዚህ በአውሮፕላን አካባቢ ያሉትን ነገር ለግዳጅ ብቁ የማድረግ ነገር አብሮ ይሄዳል። የቀለም ትምህርቱም መጠናከር አለበት እና በዚህ መልክ እንግዲህ ወደፊት ይለወጣል የሚል ግምት ነው።
የሁሉም ድምር ውጤት ነው። በተለይ አየር ኃይል ብቻም ሳይሆን አየር ኃይል ውጤታማ የሚሆነው ከአንደኛ ክፍል እስከ 12ኛ ክፍልና ከዛም በኋላ ያሉትም እንደዚህ ትምህርት አይነቶች ካሪክለሙን ጨምሮ የትምህርት አይነታቸውን በአግባቡ መሰጠት ሲችሉ አየር ኃይልም ብቃት ያለው የሰው ኃይል ማፍራት ይቻላል ብዬ አስባለሁኝ። ምናልባት
አንዲት የቀረን ነገር ቅድም የጠየቀው ሰውዬ ሰው እንዴት እንደሚባረር ሰልጥኖ ጎበዝ ሆኖም ይወጣል አለ። አንተ አንድ ተማሪ ከተሰጠህ ያን ተማሪ ብቻውን እስኪበር ድረስ አንተ ጋር ነው የሚቆየው። ብቻውን ብቁ ነው ስትልም አንተ አትልከውም። ሌላ ሰው እስኪ ተመስገን ያስተማረው ተማሪ ልክ ነው ወይ ብዬ እኔ check ማድረግ አለብኝ። በደንብ ይችላል እላለሁ። የተቸገረ ተማሪም የወድቅ ተማሪም ካለ እኔ በቃኝ ወይም ከሌ ስጡልኝና ሁለት ሶስት ሰው ያየዋል። ያ ሁለት ሶስት ሰው አይቶ እንግዲህ የሚፈርድ ከሆነ ያ ልጅ ችግር አለበት ማለት ነው። እና ቅድም የጠየቀው ጥያቄ እንዴት ችሎታ፣ አዎ ሌላ የተማሪ ባህሪ አለ።
ተብሎ እንዳይበር ይሆናል ሂደቱ።
ማንም ተማሪ በፍላጎት ገብቶ ሲወድቅ በችሎታ አይደለም ሌላ ነገር ያመጣል ያለ ነገር ነው። ይህም በዛ በቆይታ የምናውቀው ነገር ነው እና ያም ችግር አለ እንጂ በአንድ ሰው ውሳኔ አይደለም።
ትክክል ነው።
ተማሪ በኢትዮጵያ አየር መንገድም ሆነ በአየር ኃይልም በራሪ በአንድ ሰው ብቻ አይደለም የሚገመገመው፣ ሌሎች ሶስት ሰዎች ይኖራሉ የሚያዩት።
አዎ ብዙ የምዘና ስልቶች አሉ። ጥሩ ሀሳብ ነው። ኮሎኔል፣ እንግዲህ በተለይ አሁን የመከላከያ ሰራዊትን የማጠናከር ቀደም ሲል ያነሳሁት አለ፣ የአንድ ፓርቲ ውግንና እንዲኖረው ሳይሆን አሁን ሀገራዊ ቅርጽ እንዲይዝ እየተደረገ ነው ያለው ጥረቶች አሉ። ኢትዮጵያዊነት ቅርጽን እንዲይዝ እየተደረገ ነው። ከተለያዩ ብሔር ብሔረሰቦች ምስል እንዲይዝ ጥረቶች አሉ። ይህ እንዲጠናከርና መከላከያ ሰራዊቱን ጨምሮ የአየር ኃይሉም እንዲጠናከር እንዲሁ ምን መደረግ አለበት? ጎብኝታችኋል፣ እናንተም እንዲሁ እይታውም አለ፣ የተለያዩ መስሪያ ቤቶችንም የማየት እድሎችም አላችሁ ብዬ አስባለሁ እና እንደው ከጅምሩ ጀምሮ መልካሙ ነገር አንስተን ምን መደረግ አለበት? በተለይ ከአቀማመጣችንም ቅድም ያነሱልናል የምስራቅ አፍሪካ ቀጠና እሱ አንጻር
ይህ የሀገራችን ውስጥ የገባ መጥፎ መርዝ ነበረ። እኔ እንኳን ይሄ ብሔርና ዘር የሚባለው ነገር በኢትዮጵያ ውስጥ ንጹሕ ሆኖ ለማግኘት በጣም ጥቂት ነው ያለው። ቋንቋ ነው። በቋንቋ ነው እንጂ የምንለያየው በእውነት በዘር። አንድ ሰው እኔ ጎጃም ሄጄ ባነሳው በዘሩ ኦሮሞ ይኖራል። አምቦ ሄጄ ባነሳው በዘሩ አማራ ወይ ጉራጌ ይኖርበታል። በዘር በምን አይነት መመዘኛ እንደሆነ እንጃ። Military science ኡ ጋር ስንመጣ የምንጠቀመው መሳሪያ ብረት ነው። ብረት ዘርን detect አያረግም። የሰጡትን የሚወስደው። እንዴት እንጀምር ለሚባለው ነገር ድሮ እንደምናደርገው ከሁሉም ክልል እኩል ኮታ ተሰጥቶት በብዛት አምጥተው በችሎታው በወንፊት እያጣሩ እያጣሩ የሚወጣው ይውጣ።
እየመዘኑ
የሚወጣው ሰው ግን ፖለቲካ መጥፎ ባይሆንም በዘር ሲሆን መጥፎ ነው። በብሔር ቢሆን መጥፎ ነው። ሰው የሀገሩ ማወቅ አለበት። ዓለም አቀፍ ፖለቲካውን ማወቅ አለበት። ጠላታችን ማን ነው የሚለውን ነገር ተመጥኖ ሰውን ማዘጋጀት ያለብን psychologically ነው። በነገራችን ላይ የጦር መሳሪያ ዘመናዊነት ወይም ብዛት እንደማያሸንፍ አንድ አድዋ ምስክር ነው፣ ሁለት ኦጋዴን ምስክር ነው። ነገር ያለው ቅድም ሶማሌ ምን ያህል ዝግጅትና ምን ይዛ እንደመጣች፣ አድዋ ላይም አባቶች የከፈሉት መስዋዕትነት፣ ዛሬ አካዳሚውን አየር ኃይል ጀምሮታል። በጣም ጥሩ አድርጎ ከዜሮ ጀምሮ። እንግዲህ ልጆች ትምህርት ላይ ያላየውም እንጂ አስተማሪዎችን ቃለመጠይቅ አድርገናል። ከነሱ ጋር ውይይትም አድርገናል። የሚያዘጋጁት አይነት የሚወስዱት ተማሪዎች psychologically መዘጋጀት አለባቸው። በስነ ልቦና ዝግጁ ማድረግ ያስፈልጋል። ልበ ሙሉ ማድረግ ያስፈልጋል። እኛ በምንዋጋበት ጊዜ የአየር ኃይል ከሶማሌ ጋር በነበረን ጦርነት የመጀመሪያውን የነበሩት አይሮፕላኖቹን ስለጣሉ ከዛ በኋላ የምንሄደው ሁሉ እንደው ባጋጠመን እጥለዋለሁ ነው እንጂ ሊጥለኝም ይችላል የሚለው ሀሳብ አልነበረም፣ አንጠራጠርም ነበር። አሁን ቀደምት ያሉት መንገዱን ስለከፈቱልን እንደዛ ሲደረግ በልምምድ በ military science፣ የ military science እንደ ማንኛውም ሳይንስ ያድጋል፣ ይለወጣል። የ military science ኡን በደንብ አድርጎ ማስጨበጥ ልምምድ፣ በልምምድ ላይ የተመሰረተ፣ እዛ ላገኟቸውን ፓይለቶች የነገርኳቸው ይሄ ነው። ልምምድ ዛሬ የሚያፈሷት ላብ ነገ ሊያፈሱ የሚዘጋጁትን ደም ያድናቸዋል። እንትኖች አዛዦች ከዛ አካዳሚ ውስጥ መውጣት አለባቸው። በእውቀት፣ በጂኦግራፊም፣ በሳይንስም፣ ሁሉም ነገር ተዘጋጅቶ የሚያወጣው አካዳሚው ነው። አካዳሚው የሚያወጣውን ነው ወደ ሌላ ወደ ቴክኒክ ነገሮች የምናዘዋውራቸው? እነሱን በሚገባ ማዘጋጀትና ማስፈለጉ እጅግ እጅግ በጣም አስፈላጊ ነው። መሪዎች መውጣት አለባቸው አለ። በማንኛውም military science በኃላፊነት የሚሰጠው መሪ operation officer እንላለን። አሁን basketball እግር ኳስ ሲጫወት coach አለ፣ የግል አሰልጣኝ አለ። Operation officer ኦች ጦሩ የማያየውን ነገር ያያሉ። ሳይንሱ ደግሞ የሚያዛቸው በተቻለ መጠን አነስተኛ ጉዳት አንተ ላይ ደርሶ የተሰጠህን ግብ ለማሳየት ነው የሚዘጋጀው። እኛን አሁን በዚህኛው ጦርነት የጎዳን ምንድን ነው? በትግራይ ክልል ውስጥ ያደጉት ወጣቶች ዘረኝነት overdose ተሰጥቶ አማራ ጭራቅ ነው ተብለው በየአካባቢው ያለውን አማራ የሚያሳድዱት በመጥፎ በዚህ በአጋንንት መንፈስ ተነሳስቶ ስላደረጉ ታየዋለህ። ፋኖ ብሎ የሚወጣው ደሞዝ የለውም፣ ስንቅ የለውም፣ አገሬ ወገኔ ተጠቃ ብሎ በደንብ flat ነው የሚሄደው። እሱ ጦርነት አናሸንፍም በዛ መንገድ። ሚሊሻው በልምድና በልበ ሙሉነት ነው የሚሄደው። በሱ ብቻ ጦርነት አናሸንፍም። እጅግ ተቆጭተው ቁጭት ይዘው እልህ ይዘው ነው የሚሄዱት። ያ ግን military science ረገብ በሉ፣ ዘዴ እናድርግ፣ ከፊታችን ምን አለ፣ በድሮኑም ይታያል፣ አገሬውም ሕዝብ ይነግራል። በጥበብ በሳይንስ መመራት አለበት። ያን የሚመራውና ደግሞ ወታደር ከማሰልጠኛ የሚሰጠው ከነዚህ የሚውሰድ የሚወስደው መሪ የሚሆነው ሰው የሚያገኘው ድልና ታሪክ የሚጻፈው በእነዚህ በሚሞቱት ልጆች ደም ነው። ያም ማወቅ አለበት። በተቻለ መጠን የሰው ሕይወት ቀንሶ ግቡን ማግኘት መቻል አለበት። ዝም ብሎ መጣደፍና በወጣትነት እድሜ በጥድፊያ መሄድ ጉዳት አድርሶብናል። በአማራ ክልል ላይ የደረሰብን ጉዳት ከኛው ንዴትና እልህ የተነሳ ነው። አፋርን ብናየው እንደ ህዝብ በአንድ ስለተዋጋ የአማራን ክልል ያህል አልተጎዳም። ያመናል ሁላችንም። ያ መቀነስ ይቻል ነበርና ጥሩ መሪዎች ማውጣት አለብን። መሪዎቹን ገለው ጨረሱ እኮ እነሱ መሪ ሆኑ፣ ሳይማሩ በዘር ተመርጦ መሪ ሆኑ እና የጦር መሪዎች እነሱ በመሆናቸው የነበረው መሪ ከጦሩ ወይ በጡረታም በምንም ስላገለሉት የመሪ ማነስ በጣም ጉዳት። አሁን ያን ለመተካት እንግዲህ አሁን ዛሬ የምትመለምለው ይሄ ምድር የሚያንቀጠቅጠው ከየማሰልጠኛው የሚወጣው በአንድ ጊዜ መሪም አይሆንም፣ በአንድ ጊዜም ተዋጊ አይሆንም። ቀስ ብለህ ተኩሱን ማለማመድ አለብህ። የተኩሱን፣ የመድፉን፣ የሞርታሩን ድምፅ መለማመድ አለበት። የሰው ደም አይቶ መጨከን መቻል አለበት። እዚህ ሰንሰለት ተከትሎ ትእዛዝን ተከትሎ በ operation officer ኡ ትእዛዝ መሄድ እስከሚደርስ ድረስ ጊዜ ይፈጃል። አየር ኃይሉ ጥሩ አቅጣጫ ይዟል። ምድር ጦሩ ላይ እንዳለ እኔ አላውቅም፣ ግን የነገሩኝን ብቻ ነው የሰማሁት። በእንደዛ አይነት መሪዎች ማውጣት አለባቸው። መሪዎች ከመጡ ነገ ለሚወጣው ጦርነት ዝግጁ ነን። ይህን ነው የማየው መደረግ ያለበት። አመራር መውጣት አለበት። የጦር መሳሪያ ግዢ ላይ እንዳየሁትም እንደሰማሁትም አሁን የታጠቅነው ልክ ነው ወይ አይታወቅም። ኢትዮጵያ የፈለገውን ትልቅ ነው የሚባል ሚግ ምናምን ትልቅ ነው እሱ ምናምን ትልቅ ነው ብለህ ብታመጣ መጠገን የማትችለውን አገር ላይ ሸክም ነው የምትጥለው። ነገም ማጠግነው ነገ እሱም ይዘው መሳሪያ የማታመጣው ስለሆነ ሲገዛም ብዙ ዓመት የቆየን ነው ሰዎች ቢያማክሩን ጥሩ ነበር። ግን ወያኔ ኮሚሽን ከሚያገኝበት ነው ገዝቶ ያመጣው።
ጥናት
በኮሚሽን ከሚያገኙበት የፈለጉትን ምናልባት ተገዝቶ የመጣው ታንክ መለዋወጫ ላይኖረው ይችላል። እድሜው ያለቀ ሊሆን ይችላል። መጠገን የማንችለው ሊሆን ይችላል። እሱም አይነት በአይሮፕላኑ፣ በመድፉ፣ በእግረኛው እግረኛው ግንባር ሄዶ ሕይወቱን የሚሰጠውን እግረኛ በወታደራዊ ሳይንስ ካልመሩት በስተቀር የሚከፍለው መስዋዕትነት ብዙ ነው፣ የሚሞተው ብዙ ነው። እንደ ጸጉራም ፍየል እንዳይሆን እንፈራለን። አለ ትልቅ ነው ግዙፍ ነው እየተባለ ውስጡ የሚያስፈልገው ጡንቻ ሳይኖረው እንዳናጋትረው እሱ ማለማመዱ ማጠናከሩ ይህን ነው ለመከር የምችለው ካለኝ ልምድ።
አጠናከረ ማሰልጠን ጥሩ ሀሳብ ነው የሰጠን። የመጨረሻ ላድርገውና ጄኔራል፣ አሁን ጥሩ ውጤቶች ጥሩ ድሎችም አሉ፣ መነቃቃቶችም አሉ። ይህ መቀጠል አለበት ብዬ አስባለሁኝ። ሁለንተናዊ ድጋፎች ያስፈልጋል። ውትድርና ስንል እንግዲህ ሁሉም ወታደር ነው ስንል መሰልጠንና መዋጋት ብቻ ሳይሆን የራሱን የሆነ ድጋፍ ማድረግም በኢኮኖሚ በተለያዩ ዘርፎችም ማለት ነው ማድረግ ይጠበቅበታልና ሁለንተናዊ ድጋፎች ያስፈልጋሉ። እዚህ ላይ ያለዎትን ምክረ ሀሳብ ይስጡንና።
አዎ እንግዲህ እንደ ሀገር መቆም ካለብን በባጀት ብቻ አሁን ካለብን ድህነት አንጻር በባጀት ብቻ የምትመድበው ነገር አይደለም። ለጦሩ አንዳንዴ እንጀራ ሁሉ ሲቀርብለት አያለው በቴሌቪዥን እና ተሻምተው ሲበሉ ያለው ፍቅር ምናምን ሁሉ ይታያል። ያን ያህል ይሄዳል እና የግድ ነው መደገፍ አለበት። ይሄ እንዲያውም አሁን ጠንከር ብሏል። ከውጭ የሚመጡ ሰዎች ያን በገንዘብ ይዘው እየመጡ ነው። ብዙ ቀዳዳ ይደፍናል ያ ነገር እና መከላከያንም ለማሳደግ የግድ ከዛ ውስጥ መግባት አለበት። ከውጭ የምናገኘውን በምንም ይሁን አቅም መኖር አለበት። ቅድም እንደተባባልን ነው፣ አየር ኃይል የግድ አይሮፕላን ያስፈልገዋል። የአይሮፕላን ነዳጅ ይፈልጋል። የሚገዛው በውጭ ምንዛሬ ነው። ስለዚህ ያን መተካት መቻል አለብን። ከዚህ በአማራጭ እንግዲህ እግረኛውን ደግሞ ማጠናከር የግድ በአይሮፕላን ብቻ አይደለም ግብ ጦርነት ግብ የሚመጣው፣ አየር ኃይል ድጋፍ ነው የሚሰጠው፣ ወይም ቀድሞ ሄዶ ወደዚህ ሊመጣ ያሰበውን እዛው ማስቀረት ነው እና እግረኛው በደንብ መጠናከር ይኖርበታል። ድጋፉም የግድ ነው፣ የአየር ኃይል ድጋፍ ማለት ነው እና በአጠቃላይ የህዝብ ድጋፍ ያስፈልገዋል እንጂ ባጀት ብቻ አይደለም።
ሁለንተናዊ መሆን አለበት ነው። ኮሎኔል እንግዲህ ከአሜሪካን የመጡት በቅርቡ ነው የመጡት። እንግዲህ ሀገሪቷ የህልውና ዘመቻ ላይ በነበረችበት ሁኔታን ታሳቢ አድርገው ነው ሀገር ስትደፈር ብለው ከብዙ ዓመታት ምናልባትም እንግዲህ ከነገሩኝ አንጻር ከ30 ዓመት በኋላ ማለት ነው። ስለዚህ ቀጣይ ምንድን ነው መዳረሻችሁ? ምን አይነት ድጋፍ ነው የምታደርጉት? በተለይ ደግሞ የእናንተን ተሞክሮ ማስተላለፍ አለባችሁ ለትውልዱ ማለት ነው።
ትክክል ትክክል
ያው እናንተ በዚህ እድሜ ትዋጋላችሁ ማለት ባይሆንም ግን አመራር መስጠት እንደዚሁም ትምህርት መስጠት ተሞክሯችሁን ማስተላለፍ ይገባል ብዬ አስባለሁ። የተቋረጠውን የትውልድ ሽግግር ማስቀጠል ያስፈልጋል። እሱ ላይ ያሰባችሁት ነገር ካለ እሱን ያካፍሉንና ውይይታችን እንጨርስ።
ትክክል ነው። ይሄንኑም ሀሳብ ነበረ ሰንቀን የመጣ ነው። ስንመጣ ይነገር የነበረው በጣም መጥፎ ነበር። አየር ኃይሉ በሩን ዘግቷል፣ አያስጠጋችሁም፣ መከላከያ እናንተን አይፈልግም እየተባለ ነው። መከላከያ በሩን ከፍቶ ጊዜውን ሰጥቶ በዚህ በውጥረት ውስጥ እያለም በተለይ በጣም ላመሰግናቸው የምወደው በመከላከያ ውስጥ ጀነራል ባጫ ከ2 ሰዓት በላይ ጊዜ ሰጥተውን አዳምጠናል። የራሳቸውን ነግረውናል። እኛም ምን contribute እንደምናደርግ ከነሱ ሰምተናል። አየር ኃይል ሄደናል። ከጀነራል መርዳሳና ከ staff ኦቻቸው ጋራም ተገናኝተናል። አየር ኃይሉንም አይተናል። እንደነገርኩ አየር ኃይሉ አሁን ባለበት ሁኔታ ቴክኖሎጂውም ተለዋዋጭ ነው። የጦር ሳይንሱም ተለዋዋጭ ነው። እኛ እዚህ ውስጥ ምን ማድረግ እንችላለን ለሚለው እነሱ ያሉን ነገሩን፣ አሳዩን። እኛ ማድረግ የሚገባንንም ለዚህ ውይይት ባይመችም ከእነሱ ጋር በሚገባ ተወያይተናል። የስራ ድርሻ ተከፋፍለናል። እኛ ምን ማድረግ ነው? በጣም ብዙ እኮ የተማሩ እነ ፕሮፌሰር ፈቃዱ ቦሌ አይነት፣ እነ ዶክተር ፍቅሬ አይነት በዓለም IT ደረጃ ለብዙ አገር የሚጠቅሙ ሰዎች አሉ። ዘመናዊ ለማድረግ ደግሞ እነዚህ አንከሮች አሉ። በእኛ በውጭ ባለነው ማህበር ውስጥ አባላት ናቸው። እነሱን ተጠቅመን አየር ኃይሉን ለማዘመን የምንችልበትን መንገድ እናያለን። እኛም በምንችለው መንገድ ውስጥ ማድረግ እንችላለን። ወጣቶች ከአየር ኃይሉ በሀገር ውስጥ ባለው በሽታ ምክንያት የተባረሩ አሉ። ምንም የምንጠረጥረው አይደለም። አግኝቻቸዋለሁ። እኔ ሰሞኑን እናቴን ለመጠየቅ ብዬ ደቡብ ወደ ጎፋም ሄጃለሁ። አርባ ምንጭም ድረስ አካባቢ ያለውን አይቻለሁ። ከአየር ኃይል ወድቆ የቀሩ ፓይለቶች አይቻለሁ። በአጭር ጊዜ ስልጠና ጤና ሙያውን ካሟሉ ተመልሶ አየር ኃይል ውስጥ ዘመናዊውን ትምህርት መቅሰም የሚችሉ በየወት እዚህ አዲስ አበባ ከተማ ውስጥ በጣም ብዙ አሉ። ጀነራል አላዲ ያውቃቸዋል። ተነጋግረን አየር ኃይሉም ይምጡና ጤና ምርመራ ይውሰዱ፣ join ያርጉ፣ እናንተም ጠቁሙን፣ እርዱን የሚባለውን ተነጋግረን ተግባብተን አየር ኃይሉን እንዴት እንደምናጠናክር የራሳችንም ውጭ ያለነውን ስራ ድርሻ ወስደን መብረር መጠገን ብቻ አይደለም፣ ውጭ ሀገር ብዙ የሚሰራ አለ አየር ኃይሉን ለመርዳት፣ እሱንም ልንሰራ እዛ ያለው ህዝብ እኛን የላከን በጣም ብዙ ነው። አባቶቻቸው በፖለቲካውም በጦር ሜዳውም የተሰዉባቸው የጀግኖች ልጆች አሉ። ገንዘብ ስንቅ አዋጥተው ሰጥተውን ነው የመጣ ነው። ይሄ ተጠናክሮ ይቀጥላል። በህብረተሰቡ ውስጥ ዲያስፖራ በሚባለው በውጭ ያሉ የኢትዮጵያ ተወላጆች ውስጥ በተለያዩ መንገዶች እንገናኛለን። በእድሩም በማህበሩም ስለምንገናኝ እነሱ ውስጥም ሆነን አገራችን አሁን እኮ ሁሉ ጠላት ሆኖባታል፣ ወዳጅ የላትም። እውነት ነው የምንለው አቅሙ ያላቸው በጣም ብዙ አሉ። ከነሱም ተመካክረን አሜሪካ የምታስቀረውን እርዳታ መሸፈን የምንችል አቅም ስላለን ያንንም ለማጠናከር መጀመሪያ አገሪቱ መኖር አለባት። ሰራዊት ቢኖርም መቀለብ መቻል አለብን፣ ማስታጠቅ መቻል አለብን እና ያንን ለማድረግ ሁሉ ለመመካከር ተልእኮ ይዘን ነው የመጣ ነው። በዚህ ነው በዚህ ላጠቃልል።
ጥሩ ጥሩ ውይይት ነው ያደረግነው። ኮሎኔል ክንፈ እንደዚሁም ብርጋዴር ጄኔራል አላዲ የቀድሞ የአየር ኃይል አባላት፣ እንደዚሁ አብራሪዎች፣ እንደዚሁም ደግሞ አስተማሪዎች፣ ምናልባት የቀረ ሀሳብ ካለ?
የቀረች አንዲት አጭር ሀሳብ አለችኝ። ኢትዮጵያውያንስ በዚህ በበረራ ክህሎት አለን፣ የተለየ ክህሎት ብቃት አለን። ምክንያቱም የውጭ ሀገር ተማሪዎችን አስተምሬያለሁ። ኢትዮጵያን ውስጣቸው አለ አውሮፕላን የመብረር እንደ የተፈጥሮ ነገር፣ ልክ አሁን እንደ እግር ኳሱ፣ እንደ ሩጫው፣ እንደምኑ፣
እንደ ሩጫው፣
እንደ ተኩሱም፣ በተኩሱም እንዳለው ጀግንነት።
እና እሱ በብዛት አለ። ሌላ ያልተነገርላቸው ብዙ ጀግኖች አሉ። በአየር ኃይልም በኢትዮጵያ አየር መንገድም እንደው አገር አገር በረሩ ይባል እንጂ ስንት ችግር አልፈው ነው ያን አውሮፕላን ተቆጣጥረው እዛ የሚያርፉትና ያልተነገረላቸው ብዙ ጀግኖች አሉ። ይሄ እንግዲህ እናንተ እኔ እንዲያውም ጋዜጠኛ ከአቪዬሽን ጋር የተያያዘ ጋዜጠኛ አይቼ አላውቅም።
እውነት ነው።
አዎ፣ እና አንዴ ትዝ ይለኛል፣ ኢትዮጵያ አየር መንገድ ማሰልጠኛ አውሮፕላኖች ሲያመጡ ኢትዮጵያ አየር መንገድ ሄሊኮፕተሮች ያመጣ ለስልጠና ብሎ ጋዜጣ ላይ ወጣ። አየር መንገድ ሄሊኮፕተር ምን ያደርግለታል? የመጣው ማሰልጠኛ ባለክንፍ አይሮፕላኖች ናቸው። እና ያን ያህል ነው። እና እንደው ገብታችሁ ሙያውንም ብታውቁት እና ያን ሙያ ደግሞ ለሌላው እንድታስተላልፉ እና ያልተነገረላቸው ጀግኖችን እንድታወጧቸው ሀሳብ ለመስጠት።
ፈልፍላችሁ
እውነት ነው። በርካታ ጀግኖች አሉ። እናንተም እንግዲህ ለሀገራችሁ በዚህ ሰዓት በተለይ የህልውና አደጋ አለ በተባለበት ጊዜም ከሩቅ ሀገራት እንግዲህ ለስደት ከተደረጋችሁበት ሀገር ተመልሳችሁ ኢትዮጵያ ለማገልገል ነው የመጣችሁትና ለእናንተም እንግዲህ ለአዲሱ ትውልድም ክብር አለን። በጣም ነው የምናመሰግነው። ለነበረን ቆይታ በጣም አመሰግናለሁ።
እግዚአብሔር ይስጥልን።
ተመልካቾቻችን፣ የዛሬው የዳጉ ውይይታችን ይህን ይመስል ነበር። እኔም ወታደር ነኝ በሚል ሀሳብ ነው እንግዲህ ውይይትን ስናስቀጥል የነበረው። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።